ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 16 ከቁጥር 1 እስከ 12። ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸውም ሄደ። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ስለ 5000 አምስቱ እንጀራ ስንት መሶብም እንዳነሳችሁ ትዝ አይላችሁምን? ወይስ 4000 ሰባቱ እንጀራ ስንት ቅርጫትም እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉምን? እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ። ይህ የእግዚአብሔር ቃል ነው።
እንጸልይ ሁላችንም። ሃሌሉያ። ይሄ አሁን የተነበበው ክፍል ፈሪሳውያንና ሰዱቃውያን በፍጹም በፍጹም አንድ ላይ መሆን የማይችሉ ግን ኢየሱስን ለመፈተን ሲሆን አንድ ላይ ሆነው የመጡ የሃይማኖት መሪዎች ናቸው። ሁለተኛው ክፍል ደግሞ ደቀ መዛሙርቱና ኢየሱስ ክርስቶስ የተነጋገሩበት እምነት የጎደላችሁ አታስተውሉም፣ እኔ ስለ እንጀራ አላወራሁም፣ ስለ ትምህርት ነው። እርሾ ማለት ሁሌ እርሾ አይደለም፣ አንዳንዴም ሌላ ትርጉም አለው፣ ትምህርት ነው ብሎ እነሱን ወደ ማስተዋል ያመጣበት ክፍል ነው። እስቲ እግዚአብሔርን በማመስገን እንጀምር ይህንን የመጽሐፍ ቅዱስ ጥናታችንን። ጌታ ሆይ ማስተዋል ስለሰጠኸኝ አመሰግንሃለሁ። ተመስገን ተመስገን። አንተ ብርሃን ስለሆንክ በርተህልኛል በሕይወቴ። እናንተ እውሮች ይላቸው ነበረ፣ መንፈሳዊ እውርነት ስለያዛቸው ፈሪሳውያንን፣ ሰዱቃውያንን፣ ሌሎችንም። ደቀ መዛሙርቱ ግን ለእነዚህ ግን ስለገለጥክላቸው አመሰግንሃለሁ ይል ነበር ኢየሱስ። እና ኢየሱስን ማወቅ ትልቅ መገለጥ ስለሆነ በዚህ ደስ እያለን ጌታን በማመስገን ወደ ትምህርቱ እንሄዳለን። ሃሌሉያ። የተከሸነ ቃላት የለኝም፣ ቢኖርም የውስጤን አይገልጽልኝም። ከምስጋና ሌላ ምን ትወዳለ? ምን ትወዳለ? ከዝማሬ ሌላ ምን ትወዳለ? ምን ትወዳለ? የተከሸነ ቃላት የለኝም፣ ቢኖርም የልቤን አይገልጽልኝም። ከምስጋና ሌላ ምን ትወዳለ? ምን ትወዳለ? ከዝማሬ ሌላ ምን ትወዳለህ? ምን ትወዳለህ? ክበር እንዳልል ከብረ፣ ንገስ እንዳልል ነግሰ፣ የምሰጥህ ሁሉ ያንስብሃል፣ ያንስብሃል፣ የምሰጥህ ሁሉ ያንስብሃል፣ ያንስብሃል። ምንም ልንሰጠው አንችልም። ሃሌሉያ። ጌታ ሆይ፣ ስለዚህ ምሽት እናመሰግንሃለን። ምናልባት በዚህ ሰዓት ኦንላይን ሆነው በተለያየ የዓለማችን ክፍል ይህን ፕሮግራም የሚከታተሉ፣ አብረውን የሚያመልኩ ቅዱሳን በያሉበት፣ ማለዳ ላይ ላሉ፣ ከሰዓት ላይ ምሽት ላይም ላሉ ሁሉ ይሄ ምሽት፣ ይሄ ቀን ላይ ላሉት ደግሞ ይሄ ቀን የተባረከ እንዲሆን እንጸልያለን። የቃልህን ፍቺ አብራልን። በቃልህ መስታወት ራሳችንን ማየት እንድንችል እርዳን። ዓለማችን አሁን ያለችበትን ሁኔታ ማየት እንድንችል፣ ነገሮችን ሁሉ በማስተዋል በጥንቃቄ እንደ ቃልህ እውነት እንድናይ ሁላችንን እርዳን። ስለምታደርገው እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ቁጭ በሉ። እግዚአብሔር ይባርካችሁ። ባለፈው ሳምንት ምዕራፍ 15 የመጨረሻውን ክፍል ከቁጥር 29 እስከ ቁጥር 39 ያለውን አይተን ነበረ። ጌታ ኢየሱስ ክርስቶስ አዛኝ ነው፣ ያዝናል። በተለያየ በሽታ ውስጥ ያሉ ሰዎች ወደ እሱ እግሩ ስር እያመጡ ሲጥሏቸው ይፈውሳቸው እንደነበረ አይተን ነበር። በገላ ላይ ያለን ችግር ይቀርፍ ነበር። ማየት የማይችልን ሰው እንዲያይ ያደርገዋል። መስማት የማይችልን እንዲሰማ፣ መናገር የማይችልን እንዲናገር፣ እጁ የማይሰራው እግሩ የማይሰራውን ሰው እንዲሰራለት፣ ከሰዎች ጋር ባለው communication እና የህይወት ውጣ ውረድ እና ትግል ተሯሩጦ ህይወትን በትክክል መኖር እንዲችል ያደርጋቸው ነበረ ብለን ስለ ፈውሱ አነሳን። ከዛ ደግሞ የሚበላ አልነበረም። በጣም ብዙ ሰው ነበረ አብሮት። 3 ቀን ሳይበሉ ከእሱ ጋር ቆይተው ነበር። ለምግብም ራራላቸውና በተአምራት ምግብ መገባቸው። ስለዚህ ኢየሱስ በስጋ ላይ ላለ ችግር ይሄን ያህል ከተቆረቆረ፣ ሆድ ሲርበው ይሄን ያህል የሚያዝን ከሆነ ለነፍሳችንማ እንዴታ ምን ጥያቄ አለው? ስለዚህ እሱ መድኃኒታችን ነው። እሱ የዓለም ብርሃን ነው። በጨለማ ለነበርን ብርሃን በርቶልናል። በእሱ ደስ ሊለን ይገባል። እኛም ሆንን ሌሎችን ሁልጊዜ ኢየሱስ እግር ስር ማምጣት በጣም አስተማማኝ ስፍራ እንደሆነ እሱን ነበር ባለፈው የተመለከትነው። የዛሬው ክፍል ቅድም ሲነበብ እንደሰማነው ማቴዎስ ወንጌል ምዕራፍ 16 ከቁጥር 1 እስከ ቁጥር 12 ነው። እሱን ነው የምናየው። ሁለት part ኦች አሉት እንደ አጋጣሚ ዛሬም ያለፈውም ሁለት የፈውሱና የምግብ ታምራቱ ነው። የዛሬው ደግሞ ደቀ መዛሙርት ኢየሱስ ክርስቶስና ፈሪሳውያን ሰዱቃውያን አንድ ላይ ሆነው ሊፈትኑት መጥተው ሁለቱ የተነጋገሩት ንግግር ነው። የመጀመሪያው part ከቁጥር 1 እስከ ቁጥር 4። ሁለተኛው ደግሞ ከቁጥር 5 እስከ ቁጥር 12 ደግሞ ኢየሱስ ከደቀ መዛሙርት ጋር የነበረው conversation ነው። በተለይ ይሄ እምነት የጎደላችሁ የማታስተውሉ የሚለው በተደጋጋሚ የተቀመጠ ቃል ስለሆነ በኋላ ግን ደስ የሚለው ቁጥር 12 አስተዋሉ ብሎ ነው የሚያበቃው። ከኢየሱስ ክርስቶስ ጋር ባለ conversation እስከ መጨረሻ በቅጡ ለሰማው ሰው መጨረሻ አስተውሎ ነው ከጌታ ጋር መከተልም አብሮ መሆንም የሚችለውና ስለዚህ ጌታ ክብር ለእግዚአብሔር ይሁን። ፈሪሳውያንና ሰዱቃውያን፣ ምናልባት ርዕሳችን ዛሬ የፈሪሳውያን እርሾ ይላል። እንዴ ሰዱቃውያንስ ተረስተው ነው? አይ ተረስተው አይደለም፣ እንዳይረዝም ያክል ነው። የሁለቱም እርሾ ነው። እንደው ፈሪሳውያን እንዳይቀየሙን እኛም ብቻ እርሾ ብላዎች ምናምን እንዳይሉ እንጂ የፈሪሳውያንና የሰዱቃውያን እርሾ ልትሉት ትችላላችሁ። በተለይ ከቁጥር 5 በኋላ ያለው ነው ይሄ እርሾ በትምህርት ተመስሎ የተቀመጠበት ክፍል ነው። ግን የመጀመሪያውን part መጀመሪያ እናያለን። ማን ናቸው ፈሪሳውያንና ሰዱቃውያን? አዲስ አይደለም አሁን ለዚህ ጉባኤ፣ ምክንያቱም ከዚህ ምዕራፍ በፊት አግኝተናቸውና ለምሳሌ ምዕራፍ 3ን ስንመለከት ታስታውሱ እንደሆነ ፈሪሳውያንና ሰዱቃውያን በመጥምቁ ዮሐንስ እጅ ሊጠመቁ መጡ። እንዴ ማን ያመለከታችሁ ሊመጣ ካለው ጥፋት ብሎ እናንተ የእፉኝት ልጆች ምናምን ብሎ ሲናገራቸው ማን እንደሆኑ define አድርገን ተነስተናል። አለፍ አለፍ እያሉ ብቅ ብቅ ሲሉ እናያቸዋለን። ግን እስካሁን ሲመጡ የነበረው ለብቻ ለብቻ ነበረ። ፈሪሳውያንም ከመጡ ብቻቸውን ራሳቸውን ችለው ነው ከኢየሱስ ክርስቶስ ጋር confront የሚደራረጉት። ሰዱቃውያንም ከመጡ ለብቻቸው ነው። ይሄ አሁን እዚህ ጋር አንድ ላይ የመጡት በፍጹም አንድ ላይ መምጣት የማይችሉ group ኦች ናቸው። እምነታቸው አንድ አይነት አይደለም። አላቸው፣ common ground አላቸው። ለምሳሌ ፈሪሳውያንም ሰዱቃውያንም አምስቱን የሙሴ መጽሐፍ ያምናሉ። ይሄ አንድ common የሚያደርጋቸው ነገር። ከዚህ ውጭ ግን ብዙ የሚያስማማቸው ነገር የለም። እንደውም ወደዛ ጫፍና ወደዛ ጫፍ የሚሄዱ አይነት group ኦች ናቸው። ኢየሱስ በምድር በተመላለሰበት ጊዜ ግን በጣም prominent ከሆኑ ሰው በቃ ጎላ ጎላ ብሎ ከሚያያቸው ሃይማኖቶች ሁለቱ ነበሩ። እና ፈሪሳውያን በሙሴ በአምስቱ መጽሐፍ ያምናሉ፣ በታሪክ መጽሐፍት ያምናሉ፣ በነቢያት መጽሐፍት ያምናሉ።
Plus አላቸው እነሱ። ያው መጽሐፍ ቅዱስ ላይ plus ም minus ም ነው ችግር የሚያመጣው። መቀነስም ችግር ነው፣ መጨመርም ችግር ነው። ፈሪሳውያን ይጨምራሉ። ምንድን ነው የሚጨምሩት? የሽማግሌዎች ወግ የሚባል አላቸው። አሁን እዚሁ hard copy ውን ከያዛችሁ እዚሁ ምዕራፍ 15 ቁጥር 1 ብትመለከቱ፣ በዚያን ጊዜ ጻፎችና ፈሪሳውያን፣ ጻፎች ደግሞ ሌሎች ናቸው። እነዚህ ደግሞ ጸሐፊዎች ናቸው በብዛት። ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርትህ ስለምን የሽማግሌዎችን ወግ ይተላለፋሉ? ምን ማለት ነው? ከሙሴ መጽሐፍ፣ ከታሪክ መጽሐፍት፣ ከነቢያት መጽሐፍት በተጨማሪ የሽማግሌዎች ወግ የሚል አለ። Oral tradition አላቸው። ይሄ ሲወርድ ሲዋረድ የመጣ አባቶች የጻፉት ምናምን እያሉ ብዙ ነው የሚጨማምሩት ነገር ብዙ ነው። ለዚህ ነው አሁን ይሄ አስራት ከማውጣት ጋር ምናምን በተያያዘ በጣም silly የሆነ እንትን ውስጥ ሁሉ ገብተው ሰውን በጣም በቃ እነሱ በጣታቸው ሊነኩ የማይችሉትን ተከታዮቻቸው ላይ ግን በጣም ቀንበር የሚጭኑ አይነት type ኦች ናቸው። ሰዱቃውያን ደግሞ አምስቱን የሙሴ መጽሐፍ እናምናለን እንቀበላለን ይላል። እሱንም አያምኑትም። ምክንያቱም ወደ ምዕራፍ 22 ላይ ስንደርስ ታዩታላችሁ። እናንተ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ የተባሉ ናቸው። ኢየሱስ ሰዱቃውያን ለብቻቸው ጥያቄ ሊጠይቁት ሲመጡ መጀመሪያ ከሳተ group ጋር እንደሚያወራ ያውቅ ነበር። የሳታችሁ ነበር የሚላቸው እንጂ እንደ አዋቂ እንደ ምናምን ቆጥሯቸው አያውቅም። ስታችኋል ነው የሚላቸው። ስለዚህ አምስቱን የሙሴ መጽሐፍ እናውቃለን እናምናለን ይላል። በዛው መጽሐፍ ነው መልስ የሰጣቸው ስለ ትንሣኤ ሙታን ማለት ነው። ግን እንዲሁ ከላይ ከላዩ እናውቃለን እናምናለን የሚሉት ግን አምስቱን የሙሴ መጽሐፍ ብቻ ነው። ሌላ መጽሐፍ አይቀበሉም። ምንም የኢያሱ መጽሐፍ ምናምን no፣ የትንቢት መጽሐፍ no። ይሄ ብቻ አይደለም፣ መላእክት exist ማድረጋቸውን አያምኑም። ለዚህ ነው በመልሱ ላይ ራሱ የማን ሚስት ትሆናለች ሲሉት በዛ ማግባት መጋባት የለም እንደ መላእክት ይሆናሉ። የማያምኑትን ነገር ነው የሚነካባቸው። መላእክት exist አድርገዋል ብሎ አያምኑ። መንፈሳዊ ዓለም የሚባል ነገር ይሄ መንፈሳዊ ፍጥረቶች ምናምን መንፈስ አያምኑም። ይሄንን ጭራሽ ሰው ከሞተ በኋላ ለዘላለም ሕይወት ወይም ለዘላለም ጥፋት ይነሳል አያምኑም። ይሄንን ታዲያ ምኑን አማኝ ሆኑ? ከሞት በኋላ ሕይወት አለ የለም የሚለውን ነገር እንኳን በትክክል define የሚያደርጉ ሰዎች አልነበሩም። እና ይሄ ሁሉ እንከን ያለባቸው ወይንም ይሄን የማያምኑ group ኦች ናቸው። ታዲያ እነዚህ የዘላለም ሕይወት እንዳለ ያውቃሉ ፈሪሳውያን። የሚገኘው በምን መንገድ ነው የሚለው ላይ ነው የሚስቱት። አሁን ኢየሱስ በእኔ የሚያምን የዘላለም ሕይወት አለው ሲል ጭንቅላታቸውን ነው የሚይዙት። How come? ማነህ እናንተ? በአንተ አምኖ እንዴት ነው ሰው የዘላለም ሕይወት የሚያገኘው? የሙሴን ሕግና ስርዓት በመጠበቅ፣ የሽማግሌዎችን ጨምሮ በመጠበቅ፣ እንዲያርጎ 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 ብለው ብዙ የሚጨማምሯቸው ነገሮች አሉ። ለእነሱ ኢየሱስ በፍጹም relevant አይደለም። በአንተ በማመን ሰው የዘላለም ሕይወት no, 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 no፣ reject አድርገውታል። ሁለቱ አንድ ላይ ተስማምተው መጡ። የማይስማሙ group ኦች ለፈተና ሲሆን ማለት ነው፣ ኢየሱስን ለመፈተን ሲሆን። ስለዚህ እነዚህ ወገኖች እንዲህ ነው እምነታቸው። ልጀምር ቁጥር 1 ጀምሮ። ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ይላል። ሰው ለተለያየ purpose ቀርቦት ያውቃል ኢየሱስን። አሁን ምዕራፍ 15 ላይ ባለፈው ሳምንት ስናይ እግሩ ላይ እየወደቁ ነበር ሰዎች የሚፈወሱት። ያመጧቸው በቃ helpless ናቸው። በቃ አንተ ካላደረክን ምን አቅም አለኝ እያሉ ይወረውሯቸዋል፣ ይወረውሯቸዋል እግሩ ስር ፈውስን አግኝተው ይነሱ ነበር። እንዲህም አይነት group ደግሞ ገጥሞታል ኢየሱስ። ሊፈትን እስቲ ምን እንደሚመልስ እናያለን። እስቲ በመጀመሪያ ደረጃ ይሄ curiosity ከየት መጣ? ምን አስጨነቃቸው? ለምንድን ነው ኢየሱስ ጋር መጥተው የማይተባበሩ group ኦች መጥተው አብረ አንድ ላይ ሆነው ጥያቄ ሊጠይቁትና ሊፈትኑት የሚመጡት? በጣም እየታወቀ መጥቷል። በየከተማው ስለሱ እየተወራ ነው። አንድ ከተማ የሆነ አገልግሎት ያገለግላል፣ ወደ ማዶ ይሻገራል በታንኳ፣ ደሞ እዛ አንድ ታምር ይሰራል፣ ደሞ እዛ አንድ ሰው ይፈውሳል፣ ደሞ እንደዚህ እና ይሄ የምግቡ ታምር ምናምን በደንብ እየተወራ ነው። ስለዚህ የእንትንም ጥያቄ ተፈጥሮባቸዋል። Insecurity ነው አሁን የሚሰማቸው። ተከታይም አለው አሉ። ምክንያቱም ሊመነምን ነው የእነሱ ተከታይ እና ይሄም እንትን አላቸው፣ ይሄ ፍርሃትም ስጋትም አላቸው። አይ በቃ አንድ ላይ ቢያንስ ለዚህ purpose እንስማማ አሉ። አንድ አይደለንም፣ የታወቀ ነው። ግን ለመፈተን እንኳን መስማማት ራሱ እኮ አንድ ነገር ነው። ከጠየቅነው ምን ካልን በኋላ ሁለት ጎራ ነን፣ እንለያያለን። ግን ለዚህ purpose እስቲ አብረን እንሂድና እንፈትነው አሉ። ጥያቄያቸው አንድ ነው። ከሰማይ ምልክት እንዲያሳያቸው ለመኑት ይላል። ይሄ ከምዕራፍ 16 ከ1 እስከ 4 ባለው ክፍል ብቻ አምስት ጊዜ ምልክት፣ ምልክት፣ ምልክት የሚል ቃል አለ። በቃ መጽሐፍ ቅዱስ ስታጠኑ አንድ ምዕራፍ ላይ ምናልባትም አንድ አንቀጽ ላይ አንድ ቃል በጣም ከተደጋገመ ጸሐፊው በጣም ሊናገር የፈለገው ነገር አለ ማለት ነው። ምልክት ናት አሁን የነሱ ጥያቄ። ከሰማይ ምልክት አሳየን የሚል ጥያቄ ነው ሁለቱም group ኦች ይዘው የመጡት።
ይሄ አጋንንት ያለበት ሰው ምናምን አስወጣለሁ የምትለውን ጨዋታ ተው። እሱ በብኤልዜቡል ነው ተደርሶብሃል። ምዕራፍ 12፣ ማቴዎስ 12፣ እሱን ጨዋታ ተወው ነው እኮ አሁን ይሄ ጥያቄ። እሱን ተወው። ይሄ አይን አበራለሁ፣ ይሄ መንፈስ ምናምን ያለበት ሰውዬ አንፈራግጦት እንትን ይላል። ተወው፣ እሱን ተወው። አሁን እኛ የምንፈልገው ከላይ ከሰማይ ነው ምልክት እንድታሳየን የምንፈልገው። የሚገርማችሁ ነገር ቢያሳያቸው አያምኑ አያምኑ። Already እናንተ እውሮች ናችሁ ብሏቸዋል ምዕራፍ 15 ላይ። እውር ደግሞ እውርን ከመራ ተያይዞ ገደል እንደሆነ አውቃለሁኝ ብሏል። እናንተም ተከታዮቻችሁም መንፈሳዊ እውርነት በጣም አጥቅቷችኋል ብሎ ድምድም አድርጎ ጨርሷል። ስለዚህ አሁን እዚህ ጋር ሰው ለምን እንደመጣ ያውቃል ጌታ ኢየሱስ ክርስቶስ። ሰው ምን እንዳሰበ ያውቃል ጌታ ኢየሱስ ክርስቶስ። ከአንዳንዶች ጋር የሚጋጨው በዚህ ነበረ። ለምን እንዲያሰብክ ሲል አላሰብኩም እንዴ እንዳይል እንቅጯን አውቆበታል። አስበሃል ይለዋል። አሁን እነዚህ ሰዎች ሊያምኑበት አይደለም ይሄን ከሰማይ ምልክት አሳየን የሚለውን ጥያቄ የጠየቁት፣ ሊፈትኑት ነው። Authority ውንም እንትን ጥያቄ ውስጥ አትችልም አይነት ነገር ነው። ግን እኮ በጣም ከበቂ በላይ ምልክት አሳይቷል እኮ ኢየሱስ ክርስቶስ፣ በጣም ከበቂ በላይ እነሱ በሚሉት sense ማለት ነው። በጣም ብዙ ምልክት አሳይቷል። ልመን ቢሉ ከበቂ በላይ ምልክት አሳይቷል። አሳየን። የዛን ጊዜ እንግዲህ ወይ እናምንብሃለን አይነት ጥያቄ ጠየቁት፣ ለመኑት። እሱ ግን መልሶ እንዲህ አላቸው። በመሸ ጊዜ፣ እንግዲህ በዛን ጊዜ የነበረው ማህበረሰብ እንደዚህ ዘመን ይሄ የሜትሮሎጂ እንትን በቴክኖሎጂ የታገዘ እውቀት የላቸውም። አሁን እኮ የወደፊቱ 10 ቀን ምናምን ሁሉ ይነገራል እኮ። ከባድ ዝናብ ስለሚመጣ ስንዴ ሰብስቡ ሁሉ ይባላል እኮ፣ ወደፊት የሚመጣ ዝናብ ማለት ነው። በሌላው ደግሞ ሰለጠነ በሚባለው ዓለም ደግሞ storm እየመጣ ነው፣ hurricane እየመጣ ነው፣ እንደዚህ እንደዚህ ሁሉ October ይናገራሉ ዛሬ ላይ ሆነው ማለት ነው። ጥሩ ነው ይሄ ቴክኖሎጂ እንግዲህ አንዱ ያደለን ነገር ነው። በዛን ዘመን በጣም traditional በሆነ መንገድ ጠዋት ይነሱና ሰማይ ነው የሚያዩት። ወደ ማታም ሰማይ ያያሉ። ሰማዩን አይተው ምን ሊሆን እንደሆነ ይገምታሉ። ብዙ ጊዜም ደግሞ ይሆናል እንደዛ። ስለዚህ ይህን ጥያቄ ሲጠይቁ ከሰማይ ብሎ ሲጠይቁት፣ okay እናንተ እንዲህ ነው አይደለ ኑሯችሁ? ያው ብዙ ከውሃ ጋር የተያያዘ ህይወት አላቸው። የገሊላ ባህር አለ፣ ዮርዳኖስ አለ፣ ምናምን አሳ ማጥመድ፣ ህይወታቸው ከእንደዚህ አይነት ነገር የተያያዘ ስለሆነ ስለ ዝናብ በጣም ማወቅ አለባቸው። ፀሐይ መቼ ይሆናል፣ ለእርሻም ለምንም ስለሚገናኝ ከዕለት ተዕለት ህይወታቸው ጋር በቃ እንደተነሱ ሰማይ ነው የሚያዩት። ማታም ሰማይ እያዩ ነው የሚተኙት። ምን ይሆናል? የከመርኩት ክምር ይበላሽብኝ ይሆን? ዝናብ ይዘንብ ይሆን? ብራ ይሆን ይሆን? ፀሐይ ይሆን ይሆን? ምን ይሆን የሚል ጥያቄ ውስጣቸው ስላለ ይሄን እንደሚያደርጉ ያውቃል። በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ። ማታ አካባቢ ሰማዩ ቀላ ካለ በቃ አይዘንብም ማለት ነው ብለው ያውቃሉ። ብራ ይሆናል። ስለዚህ ህይወታቸውንም ካዩት ሰማይ እንትን ጋር ያገናኛሉ ማለት ነው። የሚሰበሰብ ነገር ካለ ይሰበሰቡ፣ የሚሸፈን ነገር ካለ ይሸፈናሉ። የሚያደርጉትን ነገር ያደርጋሉ። ብራ ይሆናል ትላላችሁ። ማለዳም ጠዋት ስትነሱ ደግሞ ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። አሁንም በሰለጠነ እንትን መረጃ የማይሰበስብ ሰው አሁንም ሰማይ አይቶ ነው የሚያውቀው። ታውቃላችሁ። እኔ አሁን እኛ ሰፈር አስታውሳለሁ፣ አንድ ሽማግሌ ሰውዬ አሁን ሞተዋል። ከሱሉልታ አካባቢ ከመጣ ይዘንባል ይላል። ከላይ ከመጣ ከላይ ያለብሳታል። አዲስ አበባን ዛሬ ያለብሳታል፣ ያለብሳታል። እውነት ከቃሊቲ ምናምን ይሄ አይዘንብም። ይሄ ቃሊቲዎች ይቅርታ እንግዲህ ከቃሊቲ ወደዚህ አይዘንብም ይላል። እውነትም አይዘንብም። እንደው ሞቱ እንጂ እሳቸው ሰውዬ። ይሄ ኢየሱስ የተናገረው እንትን በጣም ሩቅ አይደለም ለእኛም እንኳን ማለት ነው። በጣም ይታወቃል። ይሄ በቃ ጥሩ እኮ ነው። ይሄ እኮ ጥሩ ነው። በጣም ጥሩ ነው። በምድር ላይ ለምንኖረው ኑሮ በጣም አስፈላጊ እውቀት ነው ይሄ እውቀት። ይዘንባል ብሎ መገመትና ህይወትን ለዛ ማዘጋጀት በጣም ጥሩ ነው። አይ አይዘንብም ብሎም ደግሞ relax ማድረግም በጣም ጥሩ ነገር ነው። በራሱ ይሄ እውቀት ክፉ አይደለም። ግን ህይወት ይሄ ብቻ ነው? በቃ ሰው በምድር ላይ ሲኖር ይችን ካወቀ አለቀ ደቀቀ፣ ሌላ እውቀት የለም። አታልፉም እንደ ከሰማይ ነው እኮ እያለ ያለው። እለፉ እንጂ። ስለ ዝናብ፣ ዝናቡን የፈጠረውን ለምንድን ነው የማታስቡት? ፀሐይ ይሆናል ምን ፀሐዩን የፈጠረውን አታስቡም? እና የሃይማኖት መሪዎች አይደላችሁም እናንተ?
እንደ ordinary ሰዎች ምናምን ብትሆኑ እንኳን እሺ። አሁን እናንተ ፈሪሳውያን ናችሁ። በጣም ሰው በጣም respect የሚያደርጋችሁ፣ ቀሚስ ለብሳችሁ ምናምን እንደዚህ እንትን የምታደርጉ፣ ምናልባት አንዳንድ ወጣት ሳድግ እንደ ጋሽ እንትና በሆንኩ ብሎ የሚመኝ አይነት ናችሁ እናንተ። በቃ ህይወት ይሄው ነው። ፀሐይ፣ ዝናብ አይዘንብም፣ ይዘንባል፣ አለቀ። በቃ ይሄ ነው በቃ የሰው ህይወት አለ። ከዚህ በላይ ሌላ እውቀት ነው እያላቸው። የሰማዩን ፊትማ መለየት ታውቃላችሁ። ቁጥር 3፣ የዘመኑንስ ምልክት መለየት አትችሉምን? ቦምብ የሆነ ጥያቄ በጥያቄ ነው ያስቀመጠው። ይሄን ሰማይ አይቶ ይዘንባል አይዘንብም ማለት ጥሩ ነው፣ እውቀት ነው። በጣም እያጣጣለው ምናምን አይደለም። ጥሩ ነው፣ ይሄም እውቀት ነው። የዘመኑንስ ጉዳይ እንዴት አታውቁም? የዘመኑንስ ምልክት መለየት አትችሉምን? ምንድን ነው ይሄ ዘመን የሚለው ቃል? ዘመን የሚለው ቃል እንግዲህ አልፎ አልፎ ይሄ ግሪኩ እንዲህ ይላል ማለት ጥሩ ይመስለኛል። አልፎ አልፎ ይፈቀድልን እንግዲህ አልፎ አልፎ ክሮኖስ እና ካይሮስ ይባላል። እንግዲህ በግሪክ ይሄ word፣ ይሄ ቃል ዘመን ወይም ጊዜ የሚባለው ክሮኖስ ካለ ይሄ chronological order የሚባለው ራሱ ከዛ word የመጣ ነው። ዝም ብሎ sequence ኡን ጠብቆ ይሄ ጊዜ በ sequence ተከታትሎ ተከታትሎ ሲመጣ እሱ chronology ወይም chronological order ኡን ጠብቆ set የሚደረግ ነገር ማለት ነው። እሱ ክሮኖስ ነው። ካይሮስ ካለ ግን ከዛ ያልፋል ትርጉሙ። አሁን ይሄ ካይሮስ ነው በትክክለኛ original እንትኑ ስታዩ ምን ማለት ነው? ዘመኑን እንዴት አታውቁም ብሎ ሲነግራቸው በእግዚአብሔር የ redemptive history፣ በእግዚአብሔር የወደቀውን የሰውን ልጅ መልሶ የራሱ በማድረግ የመዋጀት ፕሮግራም ውስጥ ይሄ ዘመን የምን ዘመን እንደሆነ እንዴት ነው የማታውቁት ነው እያላቸው ያለ። ለምሳሌ አሁን እነዚህ የሙሴን መጽሐፍት ያምናሉ። አምስቱን የሙሴ መጽሐፍት ብዙ promise ኦች አሉ። በአምስቱ የሙሴ መጽሐፍት ውስጥ እግዚአብሔር በማዳን ስራው መሲህ እንደሚልክ ይናገር ነበር። የነቢያት አሁን ፈሪሳውያን በተለይ የነቢያትን መጽሐፍት ይቀበል መሲህ እንደሚመጣ ነቢያቱ በጣም በግልጽ ትንቢት ተናግረው ነበር። በእግዚአብሔር calendar፣ በእግዚአብሔር አቆጣጠር አሁን ይሄ እኔና እናንተ ቁጭ ብለን የምንነጋገርበት ወይ ቆሞም ሊሆን ይችላል የሚያወሩት ስናወራ በእግዚአብሔር calendar የምን ሰዓት እንደሆነ አታውቁም? አያውቁም። በእግዚአብሔር ፕሮግራም የመጨረሻው የእግዚአብሔር መገለጥ በልጁ በኢየሱስ ክርስቶስ ስለሆነ እሱ በመካከላቸው ተገልጧል። በፍጹም ሊታያቸው አልቻለም። That's why መንፈሳዊ ዕውርነት ይዟቸዋል የሚላቸው። እንዴት ነው ጊዜውን የማታውቁት? ዝናብ ይዘንባል አይዘንብም? አሪፍ እውቀት ነው። ሜትሮሎጂ በጣም አሪፍ ነው። How about theology? ይሄ ነው ፈተና አሁን እዚህ ክፍል ላይ። ጥሩ ነው። ሜትሮሎጂ በደንብ ታውቃላችሁ፣ እወቁ፣ ይጠቅማል ለዚህ ምድር ኑሮ። ግን ይሄ ህይወት ይሄ ብቻ አይደለም። ምነው ቴዎሎጂ ላይ ወገቤን ትላላችሁ ነው እያላችሁ ያለ። ስለ እግዚአብሔር ማወቅ፣ ስለ እግዚአብሔር ፕሮግራም ማወቅ፣ እግዚአብሔር ምን ሲሰራ እንደኖረ፣ አሁን ምን እየሰራ እንዳለ፣ ወደፊት ምን እንደሚሰራ በመጽሐፉ ተገልጧል። ምን ነው መጽሐፉን አያሳየኝ አላችሁ ነው እያላችሁ ያለ። ምናልባት ይሄ በቃ ድሮ የቀረ እንትን ነው፣ የአሁኑ እንኳን የነቃ ትውልድ ነው ምናምን ልትሉኝ አትችሉም። አንዳንዱ ነገር ምናልባት አሁን ሊብስ ይችላል። ለአንዳንድ ሰው አሁን ህይወት ማለት ባዮሎጂ ነው። How about theology? ለአንዳንድ ሰው እንደዚሁ ሜትሮሎጂ ነው። ለአንዳንድ ሰው ሳይኮሎጂ ነው። የሰው አስተሳሰብ ሲበላሽበት እንዴት ነው በማማከር ሊመለስ የሚችለው? ነፍሱ ስትጨነቅና የሆነ የ mood እንትን ሲገጥመው እንዴት ነው ሊመለስ? ነፍሱን የፈጠረውስ ራሱ እግዚአብሔር። ጥሩ ነው እኮ ሳይኮሎጂ እኮ በጣም በጣም ጥሩ ነገር እኮ ነው። በምድር ላይ ስንኖር ይጠቅማል። How about theology? ምናልባት አንዳንድ ወጣቶች በደንብ ስሙኝ። እኔ አሁን እንትን እያጠናሁኝ ነው። አሁን graduate አደርጋለሁ። በሚቀጥለው ደግሞ እንትን logy ደግሞ ጨምራለሁ። በሚቀጥለው ደግሞ እንትን how about theology? ምንድን ነው ስለ እግዚአብሔር የዘላለም ሀሳብና ፈቃድ ፕሮግራም ለማወቅ appetite ኣችንን እንደዚህ ዜሮ ያገባው ምንድን ነው? አይሁዳውያን እኮ ልጆቻቸውን ሲያስተምሩ ሁለት ነገር ነው የሚያስተምሯቸው። አንድ ለእንጀራ የሚሆናቸው ይሄ ምናምን logy ምናምን logy ከ theology ውጪ ማለት ነው። እሱን ያስተምሯቸዋል። ድንኳን መስፋት ሊሆን ይችላል፣ አናጺነት ሊሆን ይችላል፣ ግንበኝነት ሊሆን ይችላል። የትኛውንም ሙያ ልጆቻቸውን ያስተምሯቸዋል። ለእንጀራ ይሆናቸዋል። እሱ እስካሁን እሱን ተከትለን ነው አሁንም pattern ኡን ይዘን እየኖርን ያለ ነው በዓለም ላይ።
ለመንፈሳዊ ሕይወታቸው ደግሞ የሙሴን ሕግና ስርዓት ምናምን ያስተምሯቸው ነበር። አሁን ጳውሎስ ለዚህ ጥሩ ምሳሌ ነው። ከ scholar ከሆነው የብሉይ ኪዳን አዋቂ ሰው እግር ስር ቁጭ ብሎ ለነፍሱ ተምሯል። ደግሞም ለእንጀራ እንዲሆነው ደግሞ ድንኳን መስፋት የሚባል ሙያ ደግሞ ተምሮ ነበር እና ሁለቱንም በሕይወቱ balance እያደረገ ሲኖር ጌታ ኢየሱስ ራሱ፣ ጌታ ኢየሱስ ክርስቶስ የኖረበት family ስትመለከቱት በአናጺነት ወይም በግንበኝነት የሚተዳደር family ውስጥ ነው ያደገው ኢየሱስ ክርስቶስ። ስለዚህ ሲኖር ይሰራ ነበረ፣ ይታዘዝላቸው ነበር ይላል ለወላጆቹ፣ ይሰራ ነበር ማለት ነው። Spiritual ነው፣ at the same time ደግሞ professional ነበር ማለት ነው። አሁን ለፈሪሳውያንና ለሰዱቃውያን የቀረበላቸው ጥያቄ ምንድን ነው? ዘመን ማወቅ እንዴት ነው የተሳናችሁ? በእግዚአብሔር calendar እኮ መሲሁ የሚመጣበት ወቅት አሁን ተፈጽሞ መካከላችሁ እኮ ነው የእግዚአብሔር ብርሃን መካከላችሁ፣ ጨለማ ውስጥ ለምን መኖር ወደዳችሁ ነው እያላቸው ያለው። እንግዲህ እኔ የዓለም ብርሃን ነኝ ብሏል ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ። ይሄ የዓለም ብርሃን በጨለማው ዓለም ውስጥ እንግዲህ ብርሃን እያበራ ነበር ያለው። አሁን ምንድን ነው የሚታየኝ? እኔ ማቴዎስ 16 ላይ ብርሃን አብርቶባቸው እንደ ትልቅ ባውዛ እየተተረማመሱ ነው በጨለማ ያሉት ሰዎች እንደማለት ነው። በቃ እና search እያረጋቸው ነው። Please ኑ ወደዚህ ብርሃን፣ no፣ ይደበቃሉ። ፈሪሳዊው እዛ እንትኑ ዋሻ ውስጥ ይደበቃል። በቃ ሰዱቃዊም እዛው ይደባበቃል። በቃ እሱ ደግሞ አንድ ትልቅ ባውዛ አብርቶ ነው በቃ እንደዚህ search እያደረገ ያለው ማለት ነው። አሁን ይሄን ብርሃን አብርቶላቸዋል። መምጣት አይፈልጉም፣ መምጣት አይፈልጉም። ለዚህ ነው አሁን ምልክት አሳየን ሲሉ፣ ውይ ምልክት፣ ኧረ ቶቶቶቶቶቶ ሶስት ምልክት አሳይቶ እነሱን መሰብሰብ አቅቶት ምናምን የሚመጡ ጉዶች አይደሉም። አሁን አንዳንድ ሰው ልብ በጣም ሲጠነክር እንደነግጣለን። በቃ እንዲህ ከዚህ በላይ እግዚአብሔር ምን ያርግላት? ከዚህ በላይ እግዚአብሔር ምን ያርግለት? እንዴት ነው የማይነካው? ላይነካ ይችላል፣ ላይነካ ይችላል። በቃ በዛው ሊቀጥል ይችላል። በቃ የመንፈሳዊ ሰው ምልክት እኮ ምልስነቱ ላይ እኮ ነው። በቃ የሆነ የሆነ ነገር ስታገኙት ደግሞ መለስ ደግሞ ይላል። የድንጋይን ልብ አውጥቼ የስጋን ልብ ማለት እኮ የአዲስ ኪዳን እኮ ትልቁ ኪዳን ይሄ እኮ ነው። የእነዚህ ሰዎች ልብ ድንጋይ ነው፣ በፍጹም ፍንክች የሚል አይደለም። ይሄን ስላወቀ ነው ሰማዩን ታዩና ታውቃላችሁ፣ ዝናብ ይዘንባል አይዘንብም፣ ፀሐይ ይወጣል ምናምን፣ ጥሩ ነው፣ በጣም ጥሩ እውቀት ነው። ግን ዘመኑን በተመለከተ ግን ምንም አልገባችሁም። ለእናንተ ምልክት ከዚህ በላይ አይሰጣችሁም። ከየቱ በላይ? ከዮናስ ውጪ አለ። ዘመንን ስለማወቅ እነዚህ ፈሪሳውያንና ሰዱቃውያን የምር የምር እግዚአብሔር የገባውን promise፣ መሲህ ይመጣል፣ እሱ ነው የዘላለም ሕይወት የሚሰጣችሁ፣ እሱ በሱ በኩል ነው ማድናችሁ ያለውን promise የምር የሚጠባበቁ ቢሆኑ ኖሮ miss አያደርጉትም ነበር መሲሁን። እዚህ ጋር የምር የተጠባበቁ ሰዎች ላሳያችሁ። ሲጠባበቁ ሲጠባበቁ እጃቸው ላይ ያውም በሕፃንነቱ፣ አሁን እኮ አድጎ እኮ ትልቅ ሆኖ እኮ ነው በመካከላቸው እያስተማረ ነው። ማስተማር ሳይጀምር፣ ቃል ከአፉ ሳይወጣ እነ ስምዖን ገና በስንተኛው ቀን እንዲህ አቅፎት አሁን ባሪያህን አሰናብት። የመጨረሻ የእግዚአብሔር ምልክት ኢየሱስ ነው። አሁን ለእናንተ ከሰማይ እንደዚህ ማንጎድጎድ ምናምን ምልክቱ ራሱ እኔ ነኝ። መካከላችሁ የመጨረሻ የእግዚአብሔር መገለጥ ተገልጦ ካላመናችሁ በምንም ልረዳችሁ አልችልም ነው እያላችሁ ያለው። ዛሬም እዚህም ጉባኤ ኦንላይንም ላሉ በኋላም ይሄንን ቪዲዮ ለሚመለከቱ ትልቁ መልእክት ይሄ ነው። እግዚአብሔር እንዳምነው ከፈለገ እንትን ያርግልኝ፣ እንዳምነው ከፈለገ አበቃ። በጌዲዮን ጊዜ አበቃ እሱ። አሁን የእግዚአብሔር የመጨረሻ ምልክት ኢየሱስ። በቃ ሉቃስ ወንጌል ምዕራፍ 2 ላይ ልውሰዳችሁ። ሉቃስ ወንጌል ምዕራፍ 2 ለዚህ የሚል ቃል ላንብብላችሁ። ከቁጥር 25 ጀምሮ ላነብ ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 25 ጀምሮ፣ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። አያችሁ፣ ነበሩ የሚጠባበቁ። ይህ አይሁዳዊ ሰው ነው። የሚጠባበቁ ሰዎች ነበሩ። ምን ማለት ነው? ካይሮስ የሚያውቁ ማለት እነዚህ ናቸው። It's not ክሮኖስ። ይሄ chronological order ጠብቆ ነው። No, no, no፣ ካይሮስ የእግዚአብሔር calendar የሚባል አለ። በቃ አሁን መጽሐፍ ቅዱስ ስትመለከቱ አንኳር አንኳር የ calendar እንትኖች አሉት እግዚአብሔር። የ creation time አለው፣ የ redemption time አለው፣ የ recreation አለ፣ የ new creation time አለው እግዚአብሔር። የራእይ መጨረሻው ማለት ነው። ሁሉ አዲስ የሚሆንበት፣ አዲስ ሰማይ፣ አዲስ ምድር፣ በውስጡ የሚገቡት አዲስ ፍጥረት፣ everything አዲስ የሚሆንበት እሱ ነው ካይሮስ ማለት። ስለዚህ ሁልጊዜ አንድ ሰው የእግዚአብሔርን ካይሮስ ማወቅ አለበት። አሁን ይሄ አሁን ያለንበት ዘመን የምን ዘመን ነው? ምጽአቱ የተጠጋበት ዘመን ነው መጽሐፍ ቅዱስ ያሳየን።
የድሮ ሊሆን አይችልም። አሁን ይሄ ገና መሲሁ የሚመጣበት no, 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 no፣ መጥቷል፣ መጥቷል። ድጋሚ የሚመጣበት ነው። አሁን በመጀመሪያ መምጣቱና በሁለተኛ መምጣቱ መካከል ያለ period ውስጥ ነው አሁን እኔና እናንተ ያለነው። ይሄ ነው ካይሮስ ማወቅ ማለት። ተመልከቱ ስምዖን ምን ይጠባበቅ እንደነበረ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። እንዴት የታደለ ሰው ነው! በመንፈስም ወደ መቅደስ ወጣ። Even የዛን ቀን ወደ መቅደስ ሲሄድ እንኳን ራሱ በመንፈስ እየተነዳ ነበር የሚሄደው። ደረሰ እዛ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ካይሮስ። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። ቁጥር 33፣ ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበረ። ምናልባት እነሱ ሁሉ notice አላረጉትም ይሆን። ስምዖን ምንድን ነው የሚለው? በጣም እኮ ከባባድ ቃላቶች እኮ ነው እየተናገረ ያለው ስለዚህ ሕፃን። ማርያም ቢሆን somehow የሚገባት ነገር አለ፣ በውስጧ የምትጠብቀው ነገር አለ። ምክንያቱም መልአኩ ገብርኤል መጥቶ አብስሯታል። ይሄ አንቺ የምትወልጂው ቅዱሱ የእግዚአብሔር ልጅ ነው፣ መሲህ ነው እያለ ነግሯታል። እና እሷ በሆዷ ነው ይሄንን የምትጠብቀው። ስምዖንም ባረካቸው፣ እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት። በቃ የመጨረሻው የእግዚአብሔር ምልክት መሲሁ ነው። መሲሁ መካከላቸው ሆኖ ካላወቁት ምንም ከሰማይ የሚያንጎዳጉደው ምልክት የለውም ኢየሱስ ምንም። ምናልባት እንደ ፈርዖን ልባቸው ሊደነድን ይችላል። ፈርዖን አንድ ታምር ሲሰራ እግዚአብሔር እለቃለሁ እለቃለሁ ይላል፣ ወዲያው ልቡ ይደነድናል። ምልክትና ታምራት የሰው ልብ የሚያለሰልስ ቢሆን የፈርዖን ልብ ይለሰልስ ነበር። ይህንን ስላችሁ ምልክት የሰው ልብ ምንም አይነካም ማለት አይደለም። አለ መጽሐፍ ቅዱስ ላይ ምልክት አይተው የደነገጡ ሰዎችና ከዛ በኢየሱስ ትምህርት ወይም የኢየሱስ ክርስቶስን እውነተኛ ትምህርት ሐዋርያቱ ሲያስተምሩ እጅ የሰጡ ሰዎች አሉ፣ እንደነ ሰርጊዮስ ጳውሎስ አይነቱ ሐዋርያት ሥራ ምዕራፍ 13 ላይ ማለት ነው። ሰርጊዮስ ጳውሎስ የሚባል አገረ ገዢ ነበረ። በጣም የጌታን ቃል መስማት ፈልጓል ከባርናባስና ከጳውሎስ። ግን አንድ ጠንቋይ እንዳይሰማ አደረገው፣ እያከላከለ። ምንድን ነው ተቀየርክ እንዴ? ከዚህ በፊት አማካሪህ እኔ አልነበርኩ እንዴ? ምንድን ነው የእነሱን ትምህርት የምሰማው? እባክህ ተው ምናምን እያለ ያከላክላል። ከዛ አየው፣ ጳውሎስ አየው፣ አታርፍም አለው። ይሄ የምታጣምመው ነገር ታርፋለህ አታርፍም አለው። ከዛ ሲያስቸግር ለጊዜው hold አድርጌሃለሁ አለው። እንዳታይ፣ አንተም ብሎ ሰው አሳይ፣ አንተም ብሎ የአገር መሪ አማካሪ አታይም አለው። ከዛ አይኑን shut አደረገ፣ ዘጋና ከዛ አገለገለው። ሰርጊዮስ ጳውሎስ የተዘጋም አይን ያህል እዚህ ጋር power demonstration ማለት ነው። አያችሁ፣ ምልክት ወይም ታምራት ምንም አይሰራም ልላችሁ አልችልም። ስለሚሰራ ነው ኢየሱስ ምልክት ያደረገው። የእነዚህ ሰዎች ጥያቄ ግን አንዲት ነገር በቃ ከሰማይ የሆነች ነገር አርግና እናምንብሃል አይደል፣ ሊፈትኑት ነው የሚለው። እኛ ነን እኮ የምንሸወደው። ሰው ሊፈትነን ይጠይቀን፣ ምን ሊያደርገን ይጠይቀን፣ እኛ አናውቅም። እንባውን እያዘራ እያለቀሰ የዘረፈን ስንት ሰው አለ አይደለም? ብናውቅ የዛን ቀን አናውቅም ነበር። አሁን አንዳንድ ጊዜ አሁን የአሁን አንባቢ ቁጭ ብሎ እዚህ ጋር ግን ኢየሱስ ምን ቢያሳያቸው ምን አለበት? አያሳይም፣ አያሳይም። እንደዚህ አይነት ርኅራኄ አይኑራችሁ፣ ሞኝ አትሁን። የመጨረሻ ምልክት ራሱ ኢየሱስ ነው። ይኸው መሰከሩ እኮ። ሐናም ተመሳሳይ ለእስራኤል ቤዛ እጠባበቅ ነበር አለች። በጣም አርጅታለች። ከዚህ በታች ሉቃስ 2 ላይ ከስምዖን በታች የምታነቧት ሴትዮ በጣም የምትተጋ፣ በጸሎት የምትተጋ ያረጀች ሴትዮ ናት፣ ግን ትጠባበቃለች። ተመልከቱ እንግዲህ የሚጠባበቁ አሉ። ምን ካይሮስ የሚያውቁ፣ እስቲ እንደው በሕይወት እያለሁ እውነት የሚመጣውን መሲህ አየው ይሆን አየው ይሆን ብለው በጉጉት የሚጠባበቁ ነበሩ። እንደዚህ አይነት ደግሞ ቀልደኞች ነበሩ። እንግዲህ ተያይዘው ይዘው የሚገቡትን ገደል ይዘው የሚገቡትን ህዝብ እንግዲህ አስቡ። በጣም ብዙ ተከታይ አላቸው። ለዚህ ነው አፉን ሞልቶ ኢየሱስ እውር ናችሁ እናንተ እውር እንደ እያየን እኮ ነው። ይሄ ማየት ይሄ አይደለም፣ ይሄ ስለዚህኛው አይደለም ማወራላችሁ፣ መንፈሳዊ እውርነት ይዟችኋል ብሎ ምዕራፍ 15 bold ነው የተናገረው እነዚህን ሰዎች። ምዕራፍ 23 የተለሰነ መቃብር እንደ ኢየሱስ ሰውን እንዴት እንደዚህ ስለሆኑ ነው፣ ስለሆኑ ነው። ስለዚህ የእነዚህ ሰዎች ጥያቄ ውድቅ ነው የሆነው። አላሳያችሁም።
ከዚህ በላይ ምልክት የለም አለና የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል። ምን ማለት ነው ይሄ? እናንተን እኮ ነው እያላችሁ እነዚህ ሰዎች እኮ ነው ክፉና አመንዝራ ናችሁ። ምን ማለት ነው ክፉና አመንዝራ? ክፉ ክፉ ነው። ክፉን አላብራራውም እኔ። ክፉ አሁን በሁለት ይከፈላል ምናምን ልላችሁ ክፉ ክፉ ነው በቃ። ባይሆን አመንዝራ ትውልድ የሚለውን ትንሽ ለመፍታት ነው። እስራኤል በብሉይ ኪዳን ዘመን አመነዘረች ይላት ነበር እግዚአብሔር። ለምንን ነው? እግዚአብሔር እንደ ባል እስራኤል እንደ ሚስት ነበር የሚቆጠሩት። ከዚህ በኋላ እንደውም ባሌ ብለሽ ትጠሪኛለሽ እያለ እንደ ባል ነበር act የሚያደርገው እግዚአብሔር ከ covenant አንጻር፣ ከኪዳን አንጻር ማለት ነው። ልክ ሸርተት ብላ አሁን በእነ ሆሴ መጽሐፍ ምናምን ላይ የምናነበው የሸርተት ብላ በተራራ ላይ ትወጣና አማልክትን ማምለክ ስትጀምር ከዳሽኝ፣ አመነዘርሽ ነበር የሚላት። ኪዳን አፈረስሽ ይላት ነበረ። ሄደሽ ከጣዖታት ጋር በተራራ ላይ መስገድ ጀመርሽ። የሚያሳዝነው ነገር ግን ለእነሱ የምታቀርቢውን ስጦታ እንኳን ከኔ ነው የምትቀበይው። አሁን ጥጡን፣ ወርቁን፣ ምኑን ከኔ ትወስጂና እዛ ይሄማ fair አይደለም እሰበስብብሻለሁ አላት። ከዛ የምትሰጪው ስታጪ ታፍሪያለሽ። ከዛ ወደ እኔ ትመጫለሽ። ባዶ እጅ አይኬድማ ተራራ ላይ። ክፉና አመንዝራ ትውልድ የሚላቸው እግዚአብሔርን የምታመልኩ ይመስላችኋል? No, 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 no፣ ሌላ ልምምድ ውስጥ ነው ያላችሁት ብሎ ሲወቅሳቸው ነው የምንመለከተው። እንዲህ አይነት ትውልድ ምልክት ይሻል፣ እግዚአብሔር ግን የመጨረሻ ምልክቱ አድርጎኝ በመካከላችሁ አቁሞኛል፣ ልታውቁኝ አልቻላችሁ ማለትና መጨረሻ ቁጥር 4 ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ምን ማለት ነው የነቢዩ የዮናስ ምልክት? ምዕራፍ 12 ላይ እኮ ተመሳሳይ ጥያቄ ቀርቦለት እኮ እንደዚሁ ነው የመለሰው። ዮናስ አላቸው ስለ ምልክት ምልክት አሳየን። ለምን ወደ ኋላ መለስ አላረጋችሁ? ምዕራፍ 12 ቁጥር 38። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን። እዚህ ደግሞ ጻፎችና ፈሪሳውያን ናቸው። አሁን ባለፈው ጻፎችና ፈሪሳውያን ስላልቀናቸው አሁን ደግሞ ፈሪሳውያንና ሰዱቃውያን አሁንም ለመፈተን ነበር የመጣው ጥያቄው እና ከአንተ ምልክት ማየት እንወዳለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። አያችሁ፣ በተለይ ለፈሪሳውያን ይገባል ይሄ። ሰዱቃውያን የዮናስን መጽሐፍ አይቀበሉም። የትንቢት መጽሐፍ አምስት መጽሐፍ ብቻ ነው እነሱ የሚቀበሉት፣ ኦሪት ዘፍጥረት እስከ ዘዳግም ድረስ ያለውን ብቻ ነው። ስለዚህ አሁን በዚህ ሰዓት ጻፎችና ፈሪሳውያን ስለሆኑ የመጡት እዚህ ቦታ ይሄ ምዕራፍ 12ቱ ጠያቂ ሆነው የመጡት ለፈሪሳውያን ይገባል፣ ለጻፎች ይገባል። የዮናስ መጽሐፍ ሲል የትንቢቱ መጽሐፍ ይሄ minor prophets ዮናስ፣ አዎ እናውቀዋለን፣ ዮናስን እናውቀዋለን። ምን አገናኘው ታዲያ ከአንተ ጋር? አንተ ነህ ምልክት አድርግ ተብለህ የተጠየቅከው፣ ዮናስ ጋር ለምን ትሄዳለህ? ዮናስ ጋር የሄድኩበት ምክንያት አለኝ አላቸው። ምን? ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ ይሄን ታውቃላችሁ አይደል? Of course በጣም ከሚገርመን የእግዚአብሔር ተአምር እሱ አይደለ እንዴ? አንዱ 3 ቀን በአሳ አንባሪ ውስጥ መቀመጡና ከዛ ደግሞ ተርፎ መውጣቱ አይደለ የሚገርመን? Okay፣ እንዲሁ ልክ እንደዛው የሰው ልጅ መሲሁ ኢየሱስ አሁን የሚመልስላቸው የሚያዋራቸው ማለት ነው። እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። አልገባቸውም። የመጨረሻው የእግዚአብሔር ምልክት በመሲሁ በኩል ነው እየተገለጠ ያለው። ይሄን you will see ወደፊት ትሰቅሉኛላችሁ፣ ትገሉኛላችሁ፣ ሞታለሁ፣ ቀበራለሁ። 3 ቀን ልክ ዮናስ አሳ አንባሪ ሆድ ውስጥ እንደዚህ እንደቆየ የሰው ልጅም በምድር ሆድ ውስጥ 3 ቀን ቆይቶ ከዛ ይነሳል። Wow፣ ይሄ ይመጣል የተባለው መሲህ አንተ ነህ። የማን ልብ ተነክቶ? የወንጌል ልብ፣ የወንጌል እውነት ልባችሁን ስለሰበረ እግዚአብሔርን በጣም ልታመሰግኑ ይገባል። ስንት ቸካካ እምቢ ያለ ልብ አለ መሰላችሁ። አንዳንዴ እንደ ቀላል እንቆጥረዋለን። በቃ ወንጌል ብርት ብሎ በቃ ብልጭ ብሎ ስለገባን እና እጃችንን ስለሰጠን እና ይሄንን ህይወት lead ስለምናደርግ everybody የገባ ይመስለናል። No, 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 no፣ እንዲህም አይነት type አለ፣ እንዲህም አይነት group አለ። የሰው ልጅም ልክ እንደዚሁ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። ለምን እንዴ? በዮናስ ስብከት ንስሐ ገብተዋል። እነሱ በዮናስ ስብከት ንስሐ ገብተዋል የነነዌ ሕዝብ። በኢየሱስ ስብከት ንስሐ አይገቡም ጻፎችና ፈሪሳውያን። ታዲያ ለምንድን ነው ለእናንተ ምልክት ማሳያችሁ አላቸው። አላሳያችሁም። ከዮናስ የሚበልጥ እዚህ አለ እያላቸው ምንም relate አያደርጉም። ለምን? Meteorology 100%፣ ቴዎሎጂ 0%። ይሄ ነበር ችግሩ። አንዳንድ ሰው በጣም ለእውቀት ክፍት ነው ጭንቅላቱ፣ ግን ለዚህ መጽሐፍ ክፍት አይደለም። በደንብ ስሙኝ።
በጣም ክፍት ነው ጭንቅላቱ። አንዳንድ ሰው ምንም ነገር አውሩ ያወራላችኋል። እኔ ምልህ ይሄ በአየር ላይ የሚበሩ UFO ማ ብሎ በደንብ ያብራራላችሁ። UFO ያውቃል፣ UFO ያውቃል። እግዚአብሔር ስንት I'm not interested, I'm sorry, I'm sorry። አንተም በእምነትህ እኔም በእምነቴ I'm sorry, I'm sorry። መጨረሻም I'm sorry አለ። መጽሐፍ ቅዱስ እኮ ነው የሚናገረው እኮ ይሄንን። አሁን አንዳንድ ሰው ሲኦል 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 የለም፣ በእናትህ እግዚአብሔር ፍቅር ነው፣ ሲኦል የለም እንዴ። የእግዚአብሔር መንግስት አለ ብሎ ያስተማረው ኢየሱስ እኮ ነው። ሲኦል አለ ብሎ ያስተማረው። እንዴት ነው ሸርፈን ሸርፈን የምንማረውስ የምናስተምረውስ? አላሳያችሁም ምልክት አላቸው። ከዮናስ የሚበልጥ እዚህ አለ ተብላችኋል፣ አልተቀበላችሁም። ስለዚህ ከዛ የሚሻል ምልክት የለም አላቸው። መጨረሻዋ ቃል ቁጥር 4 ትቷቸውም ሄደ። አሁን ትቷቸው ሄደን አሁን የዛሬ አንባቢ ሲያነበው okay bye bye እንደዚህ abandon እንዳረጋቸው ማለት ነው። እንደውም ከምዕራፍ 16 በኋላ ብዙ ያጠፋው ኢየሱስ ከደቀ መዛሙርቱ ጋር ለምን? በቃ immediate circle እነሱ አሉ። ልባቸው ተደፍኖ ኢየሱስን የሚያክል መሲህ ለመፈተን የሚመጡ ጉዶች ጋር ለምንድን ነው ጊዜ የሚያጠፋው እሱ? በቃ ከዚህ በኋላ ከደቀ መዛሙርቱ ጋር ነው። አይመጡም ማለት አይደለም። ብቅ ብቅ ይላሉ። 21 ላይ ይመጣሉ፣ ምዕራፍ 22 ላይ ይመጣሉ፣ 23 ላይ ይመጣሉ። ብዙውን ግን ከዚህ በኋላ ያሉትን chapter ኦች ብታዩ ከ immediate circle ጋር ነው ኢየሱስ የሚያሳልፈው። ኑ ይላቸውና ሰብሰብ አድርጎ even የሚቀጥለው ምዕራፍ ላይ ተራራ ላይ ነው ይዟቸው የሚወጣው። ይሄ መገለጥ ተራራ አሁን ሰሞኑን ቡሄ የሚባለው ደብረ ሲና የሚባለው ምናምን ከዚህ ከምዕራፍ 17 ጋር የተያያዘ ነው። የደብረ ታቦር ተራራ ምናምን ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነገረው ማቴዎስ 17 ነው። ስለዚህ ብዙ የሚያሳልፈው ከማን ጋር ነው? ከነሱ። ለምን? እነዚህ ለመፈተን ነው፣ ለመማር አይደለም። Teachable spirit የላቸው። ትቷቸው ሄደ ማለት እንዲህ walk እያደረገ ሄደ ብቻ አይደለም። በቃ ምንም እጣ ፈንታችሁ ከኔ ጋር አይደለም እያለች ይሄ ከባድ ነው። Physically መሲሁን እንደዚህ አግኝተውት እንኳን miss ያደረጉ ሰዎች ነበሩ። እኛ እኮ physically አላየነውም። በወንጌል ስብከት እኮ ነው ያመንነው። ኢየሱስን ከሳተ አንድ ሰው እልም ብሎ ሳተ ማለት እኮ ነው። በቃ ለምን? የመጨረሻ የእግዚአብሔር መገለጥ በልጁ ነው። ሳቱ እነዚህ ሰዎች፣ ትቷቸው ሄደ። ትቶ መኬድም አለ። ይሄ በጣም አደገኛ ነገር ነው። በቃ ቶ መባልም አለ። Curiosity ሊኖር ያስፈልጋል። የሰው ልጅ በምድር ላይ ስላለ ስለሆነ እውቀት አውቆ በዛ ባለሙያ ሆኖ በዛ ገንዘብ make አድርጎ በዛ ጥሩ ህይወት ኖሮ ምናምን ማለፍ ክፋት የለውም፣ ጥሩ ነው። ህይወት ግን ከዛም ያልፋል። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ማለት እኮ ይሄ ነው እኮ፣ ሌላ እኮ አይደለም ትርጉሙ። ሁለት ማንነት ነው ያለው ሰው። በእንጀራ የሚኖር ማንነት አለው፣ ከእግዚአብሔር አፍ ደግሞ በሚወጣ ቃል የሚኖር ማንነት አለው። ለእንጀራ ብቻ እንዴት ታስባላችሁ ነው። ሌላም ህይወት አለ። ስለዚህ ይሄ appetite ኣችንን የዘጋውን ነገር መጠርጠር አለብን። መንፈሳዊ ነገር ሲባል፣ የእግዚአብሔር ቃል ሲባል፣ እግዚአብሔር ሲባል ድብር የሚለን ከሆነ አይ ችግር አለ ማለት ነው። ለምን? የሰው ህይወት ይሄ ብቻ አይደለም። የሰው ህይወት professional ሆኖ ኖሮ መሞት ብቻ አይደለም። I'm sorry፣ እኔ እየተቃወምኩ አይደለም። Professionalism ምናምን በጣም አስፈላጊ ነው። ይሄ እሱ ብቻ ግን አይደለም ህይወት ነው እያለ ያለው ኢየሱስ። ሰማይ አይቶ ዝናብ ይዘንባል wonderful የሆነ እውቀት ነው። እኔ I'm not against it፣ ግን ከዛም በላይ አለ፣ ከዛም በላይ አለ። ዘመንን ካይሮስ የምን ወቅት ነው? አሁን እኔ በዚህ ዘመን እንድወለድ የፈቀደው እግዚአብሔር ነው። እግዚአብሔር ይመስገን። ከከሌ ከከሌ ተወለድኩኝ፣ እዚህ አደግኩኝ፣ እዚህ ደረስኩኝ። በጣም ጥሩ ነው። ግን በእግዚአብሔር calendar የምን ዘመን ነው ይሄ ብሎ በእግዚአብሔር ቃል መነጽር መፈተሽ አስተዋይነት ነው። ማህበረሰቡ በጣም respect የሚያደርጋቸው ምናምን group ኦች ናቸው አሁን መጥተው ሊፈትኑት የጠየቁት። ኢየሱስ ግን 0 ከ10 ነው ያስገባቸው። No, no፣ ምንም sensitivity አላይባችሁም ስለ ሰማያዊ ነገር ምንም። አሁን ከሰማይ ምልክት አሳየ ምናምን አላሳያችሁም። የዮናስ ምልክት በቂ ነው። ምን ያገናኘዋል ብሎ እንኳን ሰው አይጠይቅም። እንደ ዮናስ አሳ አንባሪ ሆድ ውስጥ 3 ቀን ቆይቶ ወጣ። የሰውም ልጅ እንዲህ በምድር ሆድ ውስጥ ቆይቶ how come ምን ማለት ነው? ያስ እሺ አሳ ነባሪ ሆድ አንተ የምድር አንተ ብሎ ሰው አይጠይቅም እንዴ? ከየት መጥቶ የለም፣ appetite ኡም የለም።
ዛሬ ምናልባት እንደዚህ አይነት መንፈስ የሚያጠቃን ሰዎች ካለን በጣም በጣም በንቃት መመልከት አለብን፣ ምን አይነት spirit እየተጠጋን እንዳለ። በጣም ሁለተኛው part ከቁጥር 5 ጀምሮ ትቷቸው ሄደ። አደራችሁን walk እያደረገ ሄደ አይደለም፣ ተዋቸው ማለት ነው። በቃ ተዋቸው ማለት ነው። ቁጥር 5 ደቀ መዛሙርቱም ወደ ማዶ በመጡ ጊዜ፣ you see፣ ወደ ማዶ ነው እየሄደ ያለው። በቃ ከነዚህ ሰዎች ጋር ያለው እንትን conversation አበቃ። በቃ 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 እንደ በጸብ እንደ መለያየት አይነት በቃ አላሳያችሁ bye። ወደ ማዶ ሲሄድ ተከትለው ወደ ማዶ ሲሄዱ ምግብ እንኳን የመግዣ ጊዜ አልነበራቸውም። እሺ ባለፈውስ ምዕራፍ 14 ላይ አምስት እንጀራ ምናምን ነበራቸው። ምዕራፍ 15 መጨረሻ ላይ ሰባት እንጀራ ነበራቸው። አሁን አንድ ነው ያላቸው። ማርቆስ ነው የሚነግረን ይሄን። ማርቆስ ምዕራፍ 8 ቁጥር 14 ላይ አንድ እንጀራ ነች የነበራቸው ይላል። 12 ደቀ መዛሙርት plus ኢየሱስ plus ደግሞ ሌላም ትንሽ የተከተለም ሰው ሊኖር ይችላል። ምን ከምን ሊሆን ነው አንድ እንጀራ? ይሄ በጣም አስጨንቋቸዋል። ወደ ማዶ እንሂድ እያለ ነው። ቆይ እንግዛ ምናምን ማለት አይችሉም። እሺ ብለው ተከትለው ሄደዋል። በጣም እየከነከናቸው እያሳሰባቸው ያለው ነገር ምንድን ነው? እንጀራ ነው። አሁንም ለሶስተኛ ጊዜ እንዴ 14 ላይ እኮ 5000 ሰው በላ። አዎ ባለፈው ነዋ። 15 ላይ እኮ 4000 ሰው በላ። እሱም ባለፈው ነዋ። እንዴ የባለፈው እኮ ትንሽ እንኳን አምስት እንጀራ ሰባት እንጀራ፣ የአሁኑ እኮ ብሶበታል። የአሁኑ ብሶበታል። አንድ ነው እጃቸው ላይ ያለው እና በጣም አስጨንቁ። ምን ከምን ሊሆን ነው የዛሬው ባሰ። በእኛም ህይወት እኮ እንደዚህ ነው። ስንት ጉድ ጌታ አሳልፎን የአሁኑ የመጨረሻ የሚመስለን ሰዎች እንኖራለን። የአሁኑም ያልፋል። እንዴ ቁጠሩ እስቲ፣ ምን ነው ከብዙ ጉድ እግዚአብሔር አላሳለፈንም? እኔ እችን ዓመት እኔ እንጃ ብለን አልፈን ይኸው እዚህ ጋር ደርሰናል። ክብር ለእግዚአብሔር ይሁን። ምን ነው የአሁኑን unique ምን አደረገው? የአሁኑም ያልፋል። በአንድ እንጀራ ጭራሽ የአንድ እንጀራ ቀን ላይ ደረሱ ብለው ብለው አንድ አባ ነች ያለቻቸው። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ እያሉ ነው። በቃ በጣም በጣም ግራ ገብቷቸዋል። በቃ shop ማድረግ አይችሉም አሁን። ቁጥር 6 ኢየሱስም ከፈሪሳውያንና ከሰዱቃውያን፣ እነሱ ስለ እንጀራ እያሰቡ፣ ተመልከቱ ሲገጣጠም እኮ የክፋቱ ክፋት። ስንት ነው ያለው? አንድ አባ አንድ አትረባም፣ አትገዛም። በምን አቅሜ ነው የምገዛው? ከእነሱ ጋር እንዳወራ አይደል እንደ ጨርሶ አባ እንዳርጓቸው እንሂድ ብሎ እንትን ያደረገው። ፋታስ ነበረን እንዴ ለመግዛት? እንድሪያስ ገዝተሃል፣ እኔ አልገዛው። አንተ እንኳን አልፎ አልፎ ትንሽ ትይዝ ነበር። ኧረ ምን እንደነካኝ አላቅም ዛሬ። አንድ አባ አንድ አባ አንድ አባ። ያውም እኮ ይሄንን ለእሱ አላወሩለት። ምን እሱ ፊት አወራህ አላወራህ ያውቀዋል እኮ። ምንም እኮ ምንም እንትን ያውቀዋል። በቃ ልብን መርምሮ ማወቅ ይችላል። እዚህ እነሱ አንድ ነው ያዝነው፣ አንድ ነው ያዝነው፣ ረሳን ረሳን እያሉ እያሉ ከእንጀራ ጋር የሚያያዝ ነገር አይናገርም ኢየሱስ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። ለዚህ ነው ርዕሱ ለማሳጠር ነው እንጂ ከፈሪሳውያን የተባለው ከሁለቱም እንጀራ ነው ተጠበቁ የተባለው፣ ከሁለቱም እርሾ ነው ተጠበቁ የተባሉት። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። ወዲያው ነው interpret ያደረጉት። እርሾ እርሾ ሲል ሰማው። እርሾ አዎ ሰምተሃል፣ እርሾ ነው ያለው። እርሾ አዎ እርሾ እርሾ okay እርሾ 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 ቢገናኝ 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 አይ ይሄው ከዚሁ ከእንጀራ ጋር ይሄ እንጀራ ነገር አልለቀቀንም። በእናትህ ምንድን ነው በቃ ኑሯችን እንዲህ ሊሆን ነው። በቃ ሁሌ በታምር ባለፈው 5000 ባለፈው 4000 አሁን ደግሞ እንደ ስንት ሺህ ይሆን ደግሞ ያሁኑ ምናምን እያሉ እርሾዋን immediately ከእንጀራ ጋር አገናኝተው ተርጉመዋታል። ግን እርሾው እንጀራ አልነበረም። በዚህ case በፍጹም አይገናኝም ከእንጀራ ጋር። እንደዚህ አይነት interpretation ድሮ የቀረ እንዳይመስላችሁ፣ አሁንም አለ። Even መጽሐፍ ቅዱስ ላይ ታያላችሁ እንደዚህ። አሁን ዮሐንስ ወንጌል ምዕራፍ 2 ቁጥር 25 አካባቢ ሄዳችሁ ብትመለከቱ ኢየሱስ ቤተ መቅደስ ውስጥ ነበረ። ደቀ መዛሙርቱ አሉ፣ ፈሪሳውያን ምናምን አሉ። ቤተ መቅደስ ውስጥ ነበር ያለው። ይሄ ሄሮድስ ያደሰው ቤተ መቅደስ፣ ሄሮድስ 46 ዓመት ፈጅቶበታል renovate ሲያደርገው እና በጣም ዝንጥ ብሏል። በቃ ቤተ መቅደሱ ግን እርግብ ሻጮች፣ ለዋጮች ምናምን ይሄ ሰው መስዋዕት እንዲያቀርብ ርቆ ሄዶ እንዳይገዛ እዛው market አድርገውት ነበረ ቤተ መቅደሱ። እና ይህንን እያየ ነው ኢየሱስ። በጣም ከንክኖታል። የቤት ቅናት ይበላኛል የሚለው ቃል ስላለ ቅናቱ በልቶታል። የአባቱ ቤት ቅናት፣ የጸሎት ቤት እንደዚህ ያደርጉታል ምናምን እያለ እያለ ወዲያው አንድ ነገር ተናገር። ይሄን ቤተ መቅደስ አፍርሱት። Imagine ቤተ መቅደስ ውስጥ ሆኖ ቤተ መቅደስ አፍርሱ ሌላ ትርጉም ይኖረዋል ብሎ ማን ይገምታል?
ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ሲል ተከራከሩ። ሄሮድስ 46 ዓመት ፈጅቶበታል renovate ሲያደርገው። አንተ በ3 ቀን አፍርሰህ ትሰራል አታስብም? ምን አይነት ንግግር ነው ምናምን ብለውታል። Even ደቀ መዛሙርቱ፣ ዮሐንስ ራሱ ሲነግረን፣ እኛም ማለቱ ነው ዮሐንስ፣ እኛም ያ ንግግር የገባን ከሙታን ከተነሳ በኋላ ነው። እንዴት? ለካ ቤተ መቅደስ የሚለው ሰውነቱን ነው። ግደሉኝ፣ በሶስተኛው ቀን እነሳለሁ። እንዲሁ ይገርምሃል፣ የዛን ቀን አልበራልኝም አለ ዮሐንስ ራሱ ሲጽፍ ማለት ነው። በቃ እኔም ጓደኞቼም አልገባንም ነበር። እንደውም የዛን ቀን ሳይታዘቡት አይቀሩም። አንዳንዴ እኮ ልፍ ይላል እኮ ሲናገር እኮ ይሄ እንዲሁ ያሁን ባለፈው ትዝ ይላል 5000 ሰው ከመጣ በኋላ ስለበላችሁ ነው ብሎ ያስመለሰው አላናደደ? አሁን እንዲህ አይነት ንግግር ባይናገርስ ደስ የሚለው ደቀ መዛሙርቱ ይግባቸውም አይግባቸውም እግሩ ስር ናቸው። እግሩ ስር ፈውስ አለ። እግሩ ስር መገለጥ አለ። እግሩ ስር progressive revelation አለ። ክብር ለእግዚአብሔር ይሁን። ሞኝ ነው የሚርቅ ከቤተ ክርስቲያን፣ ሞኝ ነው ከጌታ እግር ስር የሚርቅ ሞኝ ነው። ምን ሊበራለት ነው እዛ ጨለማ ውስጥ ሄዶ? ስለዚህ ብዙ አይገባቸውም ነበር የሚናገረው ነገር። አሁን መስቀል ላይ ሆኖ ማቴዎስ 26 አካባቢ ብታዩ መስቀል ላይ ሆኖ የመጨረሻ ቃሉ የኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ሲል እታች ያሉ ወታደሮች ገና ገና ኤሎሄን ይዘው እኮ ነው ኤልያስ ሆይ ኤልያስ ሆይ እያለ አላለም። ኤልያስ ሆይ ኤልያስ ሆይ አላለም። You see, interpretation እንደ ሰውየው presupposition ነው የሚወሰነው ማለት ነው። አሁን ስለ ኤልያስ ነው የሚለው። ኤልያስ አልተጠራም። ኤልያስ ይህም ቤተ መቅደስ አፍርሱት፣ ስለ ድንጋይ ቤተ መቅደስ ነው ያወራው። No, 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 no፣ ስለ ድንጋይ ቤተ መቅደስ አይደለም። ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ሲል automatically እንጀራ ስላልያዝን ነው። በቃ ሊነቅፈን ነው። በቃ እንጀራ ስላልያዝን ነው። ምክንያቱም እርሾ ከዳቦና ከእንጀራ ውጪ ከምንም ጋር ይገናኝ። አረ ይገናኛል እንዴ! የእግዚአብሔር መንግስት ራሱ ከእርሾ ጋር ትመሰላለች ብሎ እኮ ማቴዎስ 13 ላይ ሁሉ ስናጠናው ትዝ ይለኛል። Context፣ ኢየሱስ የተናገረውን የተናገረበት context ነው meaning ን matter የሚያደርገው ማለት ነው። ከዚህ እርሾ ተጠበቁ ተጠንቀቁም አላቸው። እርሾ doctrine ነው፣ by the way teaching ነው። እታች ቁጥር 12 ላይ ከትምህርት ተጠበቁ እንዳላቸው ገባቸው፣ አስተዋሉ ነው የሚለው። ኢየሱስ doctrine ላይ serious ነው። Basic doctrine፣ መሰረታዊ የክርስትና አስተምህሮ የሚባለው ላይ በጣም serious ነው። False teaching ን ኢየሱስ lightly አይቶም አያውቅም። ጭራሽ ጭራሽ even ሐዋርያቱም የእሱ ተከታዮችም የስህተት ትምህርትን seriously ነበር የሚያነሱት በመልእክቶቻቸው፣ እንደ ቀልድ አያዩትም። ስለዚህ እነዚህ ሰዎች የስህተት አስተማሪ ናቸው ነው የሚለው። በቃ ፈርጇቸዋል። ፈሪሳውያን ድብን ያሉ የስህተት አስተማሪዎች ናቸው። እንዴት? Legalism ነው የሚያስተምሩት። ሰዱቃውያንስ ሊብራሊዝም ነው የነሱ ደግሞ። የሚገርም ሁለት extreme። እነዚህ በጣም ሊብራል ናቸው። ይሄ ሰዱቃውያኖቹ ብዙ politics ውስጥ involve ያደርጋሉ። አሁን ሊቀ ካህናት ምናምን ከነሱ ነው የሚመረጠው። Politicians ናቸው። አሁን እነዚህ ሰዎች politics በራሱ ክፉ ነው ማለት ሳይሆን ግን በቃ position ኑን ምናምን ስለሚፈልጉት እንጂ መንፈሳዊ content ያን ያህል የለውም እምነታቸው ራሱ። እና በጣም ትልልቅ ስልጣን ላይ የተቀመጡ ናቸው። በህዝቡ ዘንድ በጣም በቃ እንደነሱ በሆንክ ተብሎ በቃ ሰው የሚመኛቸው አይነት circle ናቸው። ግን ማህበረሰቡ የእምነት group ምናምን አድርጎ ነው የሚያያቸው። አይ እንደሱ አይነት አይደሉም እነሱ፣ በጣም ሊብራል ናቸው። ለምሳሌ አሁን መላእክት የለም መልአክ፣ መንፈሳዊ ዓለም የሚባል ነገር የለም። ከሞት በኋላ አራት ቀልድ እንደዚህ በጣም ሊብራል ናቸው። ይሄ miracle ምናምን በፍጹም አይቀበሏቸው፣ በፍጹም አያምኑ። እነዚህ በጣም ሊብራል ናቸው። እነዚህ በጣም legalistic ናቸው፣ ህገኛ ናቸው። የሁለቱም extreme ይሄ ነው። ስለዚህ ኢየሱስ balance ለመስራት ነው በመካከላቸው የተገኘ። ይሄም በጣም ተለጠጠ ህገኛ ሆናችሁ፣ ይሄም በጣም ሊብራል ሆነ። ስለዚህ ደቀ መዛሙርቱ ምንድን ነው የሚላቸው? ከዚህ በኋላ ብዙ ከእናንተ ጋር ነው የማጠፋው። ማለት እኔ ሀገር ይቀበለኝ አልልም። የተቀበሉኝ አሉ በየከተማው። እንዲህ አይነትም rejection ገጥሞኛል፣ በተለይ ከሃይማኖት መሪዎች። I'm okay with you፣ ኑ እስቲ ሰብሰብ አድርጎ እናንተ አላቸው። አቤት። አሁን ሳወራቸው ነበር አይታችኋል። አዎ፣ ከነዚህም ከነዚህም እርሾ which is ትምህርት ምን ማለት ነው? ትንሿ እርሾ ናት ሊጡን የምታበቃው። ትንሿ የእነዚህ ሰዎች ትምህርት እንዳትንቋት። ትንሿ የእነዚህ ሰዎች ትምህርት ትበጠብጣችኋለች ህይወታችሁ። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። ይኸው እናንተ እንደ ፈሪሳውያንና ሰዱቃውያን እውር አይደላችሁ፣ መንፈሳዊ ነገር በርቶላችኋል። ተጠንቀቁ የሚላቸው እኮ በብርሃኑ ስላሉ።
You see, ልዩነቱን ታያላችሁ። እነዚህ ምንም እምነት የላቸውም የላይኛዎቹ። እነዚህ ቢያንስ ትንሽ እምነት አላቸው። እምነታቸው የጎደለ ማለት፣ ጎደለ ማለት አንድ ነገር የለውም ማለት አይደለም። አለው፣ ጎሏል እንጂ። Progressively ደግሞ እያደገ ይሄዳል እምነታቸው። ምንም ችግር የለውም ከእሱ ጋር እስከሆኑ ድረስ። አሁን ግን እምነት የጎደላችሁ ይላቸዋል። አላችሁ ግን ቢያንስ አላችሁ። በጨለማ አይደላችሁ። በጨለማ እነዛ ናቸው። መንፈሳዊ ዕውርነት የያዛቸው እነዛ ናቸው። እናንተ እዛ ውስጥ አይደላችሁም ነው እያላቸው ያለው። ይሄ ትልቅ ተስፋ ነው። ስለዚህ ከነሱ እርሾ ተጠበቁ፣ ከትምህርታቸው ተጠበቁ። በፍጹም አብሮ አይሄድም የኔና የነሱ ትምህርት ነው እያለ ያለው። አንዳንድ ሰው ይሄ የ false doctrine ላይ ምናምን እንትን ነው፣ lightly ነው የሚያየው። በቃ ምን ችግር አለው ምናምን፣ ከዚህስ ቢሆን ከዛስ ቢሆን ከዛ፣ no, no። Fundamental በሆኑ ጉዳዮች ላይ ኢየሱስም serious ነው፣ ሐዋርያቱም serious ናቸው፣ church ም serious ነው መሆን ያለባት። የዚህም ዘመን ትውልድ serious ነው መሆን ያለበት። አሉ እኮ በጣም fundamental ያልሆኑ case ኦች፣ ምንም ችግር የለም የምንባባልባቸው እኮ አሉ። ይሄ ግን መሰረታዊ ነገር ነበር። ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ለእሱ እንኳን አይደለም የሚያወሩለት፣ እርስ በርስ ነው። እንድርያስ ያረከን ጴጥሮስ ነው ምናምን ሲባባሉ እርስ በርስ ሲነጋገሩ ኢየሱስም አውቆ፣ ማያውቀው ነገር የለም። ሊፈትኑ ሲመጡ ያውቃል። እምነታቸው ሲንገዳገድ ያውቃል። ክብር ለኢየሱስ ይሁን። ያውቃል። ምንም የማያውቀው ነገር የለም። በቃ ይሄ ትልቅ confidence ኣችን ነው እኮ። በእሱ ፊት መጥተን ብርክክ የምንልበት ምክንያት ምንድን ነው? ታውቀዋለህ። የሚሰማኝን ስሜት ታውቀዋለህ። አሁን ውስጥ የሚለውን ታውቀዋለህ። እምነቴ እንዴት እንደደከመ፣ እንዴት እንደዛልኩኝ፣ ምን አይነት confusion ውስጥ እንደገባሁ ታውቀዋለህ እንድንል የሚያደርገን የእሱ ማንነት ነው። ስለዚህ አውቆ፣ ሳይነግሩት አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ፣ little faith ነው። Faithless አይደሉም እነዚህ ሰዎች። እናንተ እምነት የጎደላችሁ፣ ላስታውሳችሁ እስቲ፣ ከሆነም ስለ እንጀራም ከሆነም ምን አራቱ እና አምስቱ እንጀራ እና ሰባቱ እንጀራ ይመስላችኋል ያንን multiplication ያመጣው? አይደለም። አይደለም ከአምስት እንጀራ፣ አይደለም ከሰባት እንጀራ፣ አይደለም ከአንድ እንጀራ፣ ከባዶም እኮ እንጀራ ማምጣት እችላለሁ። For that matter ሁለት ጊዜ experience አላችሁ። እንጀራም ከሆነ እንኳን፣ እንጀራ አይደለም በመሰረቱ፣ እንዲሁ እናንተ እርሾ ከእንጀራ ጋር አገናኛችሁ፣ እንጀራ አይደለም። ቢሆንም እንኳን፣ እንጀራስ ቢሆን እኔ ያቅተኛል ነው እያላችሁ ያለው። እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ይቺ ሁለቴ ነው የምትደገመው ይቺ ቃል። ታች ቁጥር 12ም ላይ አታስተውሉምን? ለ5,000 አምስቱ እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? የቅርብ ጊዜ እኮ ትዝታ። አዎ፣ ከተማው ተቀይሯል፣ እውነት ነው። እና አንድ ከተማ ላይ ታምር ሰርቼ ሌላ ከተማ ላይ የሚያቅተኝ ይመስላችኋል? ያለፈውን case አሳልፌ ይሄኛውን case የሚያቅተኝ ይመስልሻል? ነው እኮ በቃ ጥያቄ። ዛሬም ለእኛ ላለ ነው ማለት። Do you think ይሄኛው የሚያቅተኝ? አሁን አንቺን ከዚህ ካለሽበት አዘቅት ማውጣት ያቅተኛል? አያቅተኝም። አያቅተውም። ጌታ አያቅተውም። አስፉት ቤተ ክርስቲያንን፣ አገርን፣ ዓለምን አሁን ካለው ውጥንቅጥ ማውጣት ይችላል ጌታ። ትዝ አይላችሁምን? ወይስ ለ4,000 ሰባቱ እንጀራ ስንት ቅርጫትም እንዳነሳችሁ ትዝ አይላችሁምን? የምዕራፍ 15ቱ case ማለት ነው። ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉምን? ስለ እንጀራ አይደለም፣ ይሄ የእንጀራ case አይደለም። እንዴ ኧረ ከዛ ላለፈ ነገር ነው እኔ የመጣሁት እያላቸው፣ አሁን እኮ እቺ little faith እኮ ቀጥላ እኮ next week ስንገናኝ እኮ የሰው ልጅ ማን ይሉታል ሲባል እኮ accurate መልስ እኮ ጴጥሮስ ሲመልስ የምናይበት ቁጥር እኮ ነው የሚጠብቀን ከዚህ በኋላ። Little faith አድጋ ማለት ነው። ክብር ለእግዚአብሔር ይሁን። Accurate ስትሆን ማለት ነው። በቃ የሰው ልጅ ማን ይሉታል? እከሌ ይሉሃል፣ እከሌ ይሉሃል። It's okay። እናንተ እኔ ማን ነኝ ሲባል አንተ ብሎ አይደለ እንዴ accurate መልስ የመለሰው? ባለ little faith ኡ ማለት ነው። እሱ እግር አካባቢ አንጥፋ እንጂ በመገለጥ ላይ መገለጥ ነው የምናገኘው። ሞኝ ብቻ ነው የሚሸሸው የእግዚአብሔር መንፈስ ከሚሰራበት አካባቢ፣ ከቅዱሳን ህብረት ውስጥ፣ ከቤተ ክርስቲያን፣ ከጌታ እግር ስር የሚሸሽ ሞኝ ነው። አታስተውሉምን? እንጀራ እስከሆነ ያቅተኛል እንዴ? ስንት ሺህ በልቶ የተነሳውን ቅርጫት አታስታውሱምን? ቁጥር 12። ይህ ስለ እንጀራ አይደለም ያወራሁት፣ የእንጀራ case አይደለም ይሄ። ከነቢዩ ዮናስ ውጪ ሌላ ምልክት ለእናንተ አይሰጣችሁም ስላችሁ ምንድን ነበር የሚያገናኘው ነቢዩ ዮናስና እኔን? እሱ 3 ቀን አሳ ነባሪ ሆድ ውስጥ ገብቶ መውጣቱ ነው። እኔ ወደ ምድር 3 ቀን ገብቼ መውጣቴ ነው። ይሄንን እንኳን እንዴት ነው የማታስተውሉት? በዮናስ ስብከት የነነዌ ሕዝብ ንስሐ ገባ። በእኔ ስብከት ግን እናንተ ንስሐ ገብታችኋል፣ እነዚህ አልገቡም። You see the difference? You have little faith, which is good።
ነገ ደግሞ ምን እያደረገ ነው? እያደገ እያደገ ደግሞ ይሄዳል ማለት ነው። ባለ little faith ኦች ተስፋ አለን ለማለት ነው። የመጨረሻ ቁጥር 12፣ እነሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ እንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ። ሁለት ጊዜ አታስተውሉምን አታስተውሉምን ከተባሉ በኋላ ግን አስተዋሉ ብሎ ነው የሚያልቀው ታሪኩ። እነዛን abandon ነው ያደረጋቸው። በቃ ከእናንተ ጋር አሁን በቃ አሁን ከ immediate circle ጋር ነው ጊዜ የምወስደው ብሎ ከደቀ መዛሙርቱ ጋር ካለማስተዋል ከ confusion ወደ ማስተዋል ነው ሲያመጣቸው ነው። Okay፣ ለካ እንጀራ እርሾ ካለ necessarily እርሾ በዚህ context ከእንጀራ ጋር ከዳቦ ጋር አይደለም የሚገናኘው፣ ለካ ከ teaching ም ጋር ይያያዛል። Of course ምንድን ነው እርሾና ትምህርት ያላቸው common ground? ትንሿ ትቀይረዋለች። እርሾ ትንሽ ናት። እስቲ ሊጥ ውስጥ ክተቱት፣ completely ይቀይረዋል። ትንሿ የስህተት ትምህርት ብጥብጥ ነው የምታደርገው ሰውን። የነዛ legalism ነው፣ የነዚህ ሊበራሊዝም ነው። ሁለቱም ለክርስትና አደጋ ነው። አሁን ይሄ legalism የሚባለው አይነት ትምህርት እኛ ሀገር የዛሬ 25 ዓመት ምናምን አካባቢ መጥቶ ብጥብጥ ሲያደርግ ትዝ ይለኛል ወጣቶችን። አንዱ ትምህርት ምን መሰላችሁ? ከየትኛውም ነገር አስራት ማውጣት አለብህ የሚል ትምህርት መጥቶ ለራሳችን ምንም የለንም። እኛ 30 ሳንቲም ራሱ በስንት መከራ ነው የምናገኘው የዛሬ 25 ዓመት። እንደው እንደ ቀልድ ወደፊት ጓደኛዬ ትሆናለች ብለን ያሰብናትን ልጅ እንኳን ራሱ ሻይ ልንጋብዝ ስንሄድ ምን ይምጣላችሁ ሲባል ወተት ሲባል ምንድነው ድመት ይመስል አንቺ ወተት እንትን የምታደርግ ሁለት ሻይ አምጣ እያልን እና ያለፍነው ያንን ዘመን ታውቃላችሁ የኔ ባቾች፣ ድመት ይመስል እያልን። ምክንያቱም ወተት 30 ሳንቲም ነው። እሷ ወተት ካዘዘች ሁሉ እንዳለ ልትወስደው ነው ፍራንኮን። እኔ ምን ልጠጣ? በዚህ ስቃይ ውስጥ እያለን ነው ወደ ጌታ የመጣ ነው እና ገና ድክ ድክ እያለን በቃ ወደፊት ተስፋ፣ በቃ ጌታ አለ፣ በቃ እኛም አለን እንኖራለን፣ በቃ ጌታ አለ እያለን ባለንበት ሰዓት ምን አይነት ትምህርት መጣ? ከየትኛውም ነገር አስራት ማውጣት አለብህ። ለምሳሌ ሰው በየአይነቱ ሲጋብዝህም ጠይቅና ለሁለት ከበላችሁ ለሁለት አካፍለህ ከዛ የዛን አስራት እንትን አድርገህ ማውጣት አለብህ የሚል legalistic የሆነ ህገኛ የሆነ ትምህርት መጣና አንዳንድ ጓደኞቻችን ተበጠበጡ። ለምሳሌ የሆነ ሰው ቤት ይመጣል። ሰላም ሰላም፣ ግባ እስኪ ቁጭ በል እሺ። ለሁለት በየአይነቱ ሲቀርብ ያየውና ይገምታል። ስንት? 3 ብር። እሺ፣ እሱ ብር ከ50 ቢበላ እኔ ብር ከ50 ቢበላ የብር ከ50 15 የለኝም ይቅርብኝ ይላል። ብላ እንጂ አይ አይ አልበላም አልበላም። ለምንድን ነው የማልበላ? አልበላም አልበላም። በጣም የሚቀርበው ሳለ ሲጠር ስለሌለኝ ነው የማልበላው። ይሄ እኮ ሆቴል አይደለም የትዬ እንትና ቤት ነው። ብላ እንጂ። No no፣ ሆቴል ስላልሆነ አይደለም። ምንድን ነው ብላችሁ ፍትግ አድርጋችሁ ሲጠይቁ አስራት የምከፍለው የለኝ ከሰው ቤት ምግብ ከበየአይነቱ። ይሄ እንግዲህ አዲስ አበባ happen ያደረገ ታሪክ ነው የምነግራችሁ። ሊበራሊዝምም ራሱን የቻለ ሌላ ቀውስ አለው ደግሞ፣ በጣም reluctant መሆን ማለት ነው። በቃ በ miracle አለማመን። ድሮ ቀረ cease አድርጓል። የጸጋ ስጦታ ማለት ድሮ ቀረ ምናምን በቃ አሁን ውሸት ነው፣ ልሳን ውሸት ነው፣ እንትን ውሸት ነው፣ እንትን ውሸት ነው፣ እንትን ውሸት ነው ብሎ ሊብራል ያደርጋችኋል ማለት ነው። ሰዱቃውያን ሊብራል ነበሩ፣ ፈሪሳውያን በጣም legalistic ነበሩ። ከሁለቱም እርሾ ሙሉ ትምህርታቸው እንዳይመስላችሁ ትንሿ እንኳን። ስለዚህ ይሄ የገባችሁበት ህይወት በቀጭን ገመድ ላይ እንደ መሄድ አይነት ስለሆነ take care ነው እያላችሁ ያለ። አሁንም በዚህ ዘመን ያለን ቅዱሳን በክርስቶስ ኢየሱስ ከበራልን ብርሃን ወደኋላ ሊጎትተን ከመስመር ሊያስወጣን የሚፈልግ any heresy፣ የትኛውም false doctrine በጣም በአይነ ቁራኛ የሚታይ ነገር መሆን አለበት። ቀለል አድርጎ lightly፣ ኢየሱስ lightly ያላየውን ነገር እንዴት ነው እኛ ተነስተን lightly የምናየው? አይሆንም ማለት ነው። ስለዚህ ሁለት ወገን ነው ያየነው ባጭሩ ዛሬ። በትክክል እንደነገራቸው ምዕራፍ 11 እናንተ ዕውሮች ናችሁ፣ የምትመሯቸውም ዕውር ዕውር ዕውርን ከመራው ደግሞ ተያይዞ ገደል ነው አለ። መንፈሳዊ ዕውርነት ነው። በስጋማ ራሱ አይን ሲከፍት እኮ የነበረ ጌታ ነው እኮ ይሄ እኮ ጌታ። በስጋ አይነ ስውር ስለሆኑ ሰዎች አይደለም እየተናገረ፣ የታወረም ከፍቷል ጭራሽ። እሱ ግን የሰው አይን አብርቶ እኔ የዓለም ብርሃን ነኝ ይላል። እኔ የህይወት ብርሃን ነኝ ይላል። ምግብ አብልቶ እኔ የህይወት እንጀራ ነኝ ይላል። ለስጋም አለሁ እኔ ልክ ነው፣ ለእሱም miracle እሰራለሁ፣ ግን ከዚያ ያለፈ የመጨረሻ የእግዚአብሔር ምልክት እኔ ነኝ ነው እያለ ያለው ማለት ነው። እና እሱን ምልክት በእውነት አይናችን ተከፍቶ ማየት ስለቻለን ክብር ለእግዚአብሔር ይሁን። እንደ ቀላል እንዳንወስድ የጌታ ልጆች መሆናችን፣ የጌታ ተከታዮች መሆናችን፣ የፈለገ ብንወድቅ ብንነሳ እግሩ ስር አንጥፋ።
Little faith አድጋ አድጋ ወደ perfect faith ትመጣለች። ታዩታላችሁ በዚሁ ምዕራፍ ላይ ማለት ነው። ጌታ ኢየሱስ ስሙ ይባረክ። እንጸልይና እንጨርስ። እስቲ እንደዚህ እንጸልይ። እኔ ለተለያዩ እንትኖች በጣም sensitive ነኝ፣ እውቀት ለማወቅ ምናምን። ምንድን ነው ቴዎሎጂ ላይ የነካኝ ነገር? ምናልባት አሁን ቴዎሎጂ ቴዎሎጂ ስል ደጋግሜ በጣም ትምህርት ቤት ስለመሄድ ምናምን ብቻ እንዳታስቡ። በቃ ስለ እግዚአብሔር ለማወቅ ያለ appetite ለማለት ነው። ነገሮችን በእግዚአብሔር መነጽር፣ ዘመንን በእግዚአብሔር መነጽር፣ ራስን በእግዚአብሔር መነጽር፣ everything በእግዚአብሔር መነጽር ለማየት ለምንድን ነው appetite የቀነሰው የሚለውን ጥያቄ እንድንጠይቅ ያክል ነው። ጥሩ ነው። Professional መሆን በጣም ጥሩ ነው። አእምሯችን sharp መሆኑ፣ ብዙ እውቀት ማወቃችን፣ ለሰውም ያንን እውቀት share አድርገን ትልቅ legacy ትተን መሄድ በጣም በጣም አስፈላጊ ነገር ነው። ግን ህይወት እሱ ብቻ አይደለም። ሰማዩን ታዩና ይዘንባል አይዘንብም ትላላችሁ። ጥሩ ነው። ሰማይ ያለው ራሱስ ዝናብ የሚያዘንበው ፀሐይ የሚያወጣው ማን ነው አይባልም። በእግዚአብሔር calendar አሁን የምን ዘመን ነው አይባልም ነው እያላችሁ ያለው። የመጽሐፉ ባለቤት ሆናችሁ መሲህ ይመጣል ስትባሉ ተነግሯችሁ፣ ምን ነው እነ ስምዖን ገና ሕፃን ሆኜ እንኳን አወቁት። እናንተ አድጌ በመካከላችሁ እያስተማርኩ ስንት ነገር እያረኩ እንደገና ልትፈትኑኝ ትፈልጋላችሁ? ኧረ እናንተ አይደለም ለደቀ መዛሙርቴም ትልቅ lesson መስጠት አለብኝ ብሎ ዞር ብሎ ከነዚህ ሰዎች ተጠንቀቁና ተጠበቁ አለ። ምናልባት አዳዲስ ሰዎች ካላችሁ በዚህ ጉባኤ ውስጥ እናንተንም በመጥራት ለሌሎቻችንም በመጸለይ ወንድሜ ሮቢ ያግዘኛል። እሱን ወደዚህ እጠራለሁ።
እስቲ ሁላችንም ብንጸልይ። ምናልባት ዛሬ አዲስ የመጡ ሰዎችም ስለሚኖሩ በተቻለ መጠን እንቅስቃሴዎቻችንን ቀንሰን አንድ ላይ እንጸልያለን እና እግዚአብሔር የተናገረን ይመስለኛል ለሁላችንም፣ በጌታ ቤት ላለነውም እንደገና ደግሞ አዲስ ለሆነውም ሰዎች ልባችንን እንደ ፈሪሳውያን እንዳናጠነክር፣ ከነሱ እርሾ እንድንጠበቅ፣ የምናምን እንድንሆን እግዚአብሔር የተናገረን ይመስለኛልና እስቲ ሁላችንም በጸሎት መንፈስ እንሁን። ግን ዛሬ ገና ወደ ጌታ የመጣን ሰዎች፣ ምናልባትም ወደ ቤተ ክርስቲያን የመጣን ሰዎች፣ ክርስቶስን እንደ ግል አዳኝ አድርጌ ልቀበል እፈልጋለሁ፣ እንደነሱ እምቢ እምል አልሆንም፣ ለመፈተን ምልክትን የሚጠይቅ ሳይሆን ግን የእውነት አማኞች እንድንሆን ትንሿን እምነት ይዘን ወደ ጌታ ለመጠጋት ፈቃደኞች ሆነን፣ ጌታ ትልቅ አይደለም መጀመሪያ የጠየቀን፣ ያድጋል። አንዱ የተነገረን ይሄ ነው ከእግዚአብሔር ቃል። እምነትን እግዚአብሔር ያሳድጋል፣ ወደዛ ያሳድጋል። ግን ትንሿን እምነት ይዤ ግን ወደ ጌታ መምጣት እፈልጋለሁ የምንል ሰዎች ካለን እስቲ አካባቢያችሁ ላሉ አስተናጋጆች ምልክት ስጧቸውና እነሱ ይጸልዩላችኋል። ከዛ በኋላም ደግሞ አብረን የእግዚአብሔርን ቃል እንድናጠና እንድንማር ማድረግ የሚያስፈልገውን ነገር ይነግሯችኋልና ግን እስቲ አካባቢያችሁ ላሉ ሰዎች ምልክት ስጧቸው። ሌሎቻችን በእግዚአብሔር ፊት እንጸልይ። ዛሬ ሕይወቴ ለክርስቶስ መስጠት እፈልጋለሁ፣ ጌታን ልከተለው እፈልጋለሁ የምትል ሰዎች፣ የእውነትን መንገድ መከተል እፈልጋለሁ ብላችሁ የምትወስኑ ሰዎች ካላችሁ፣ ዛሬ ገና ነው ቤተ ክርስቲያን የመጣሁኝ፣ ምናልባትም ጥቂት ጊዜ መጥታችሁ ግን ውሳኔ ላይ ሳትደርሱ ቀርታችሁ ዛሬ ግን መወሰን እፈልጋለሁ የምንል ሰዎች በዙሪያችሁ አስተናጋጆች ስላሉ ለእነሱ ምልክት ስጧቸው። መነሳት አያስፈልጋችሁም፣ ወደዚህ መምጣት አያስፈልጋችሁም። ግን እዛው ጋር ባላችሁበት ቦታ ላይ አካባቢያችሁ ላይ አስተናጋጆች ስላሉ ለእነሱ ምልክት ስጧቸው፣ እነሱ መጥተው ይጸልዩላችኋል። ለእነሱ እየጸለየ ሌሎቻችን ደግሞ እስቲ ወደ እግዚአብሔር እንገስግስ። ጌታ የሚፈልገን ጌታ አለና ብርሃንን የሚያበራልን አምላክ አለን። በብርሃን ወደ ራሱ የጠራን። እኛ እየጸለይን ግን እስቲ አዲስ ነኝ ዛሬ ነው የመጣው የምትሉ ሰዎች ካላችሁ ምልክት ስጡ። እግዚአብሔር ደግሞ ወደ እናንተ ይቀርባል። ትንሿን እምነት ነው ጌታ የጠየቃቸው። በጣም እሱ ቃል ሲነካኝ ነበረ። ትንሿን እምነት ጌታ ከነሱ ፈለገ፣ በኋላ ግን አሳደገው። በሚቀጥለው ሳምንት በደንብ እናየዋለን። ስለ ክርስቶስ ማንነት እነሱ መጨረሻ ላይ በደንብ ገባቸው። ፈሪሳውያን ምልክት ስጠን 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 ሲሉት የነበረው ለእነሱ መጨረሻ ላይ ገባቸው። ግን ሲጀምሩ ግን በትንሿ እምነት ነው የጀመሩት። እግዚአብሔር አምላካችን ይመስገን። አሜን። ወደ ራሱ የጠራን የእሱ ያደረገን አምላካችን እግዚአብሔር ይመስገን። መጨረሻ ላይም ስንወጣም እስካሁን ድረስ የተጸለየላችሁ ሰዎች ካላችሁ እግዚአብሔር ይመስገን።
እንደገናም ደግሞ መጨረሻ ላይም ደግሞ ስንወጣም ደግሞ ቅድም አልመጣሁም ነበር የምትሉ ሰዎች ካላችሁ መታችሁ እዚሁ ጋር እናናግራችኋለን። አንዳቸውን አስተናጋጆች ሄዳችሁ ብታናግሩ፣ ወደኛ ብትመጡ ምን ማድረግ እንዳለባችሁ እነግራለን። አብረንም ደግሞ እንጸልያለን፣ ትምህርትንም እንጀምራለን። እግዚአብሔር ደግሞ ይረዳችኋል። ሌሎቻችን እስቲ በእግዚአብሔር ፊት ተነስተን እግዚአብሔርን እስቲ እያመሰገንን እንጸልይ። ከእኛ ጋር አብሮን ያለ የሚመራን ጌታ፣ ከፈሪሳውያን እርሾ ተጠበቁ አለን። ከዛም ደግሞ ከደቀ መዛሙርቱ ደግሞ ተማረን። አታስታውሱምን እኮ ነው ያላቸው መልሶ። አታስተውሉምን አላቸው። የእነሱን ትምህርት ተዉት። እነሱ እግዚአብሔርን test ለማድረግ ነው፣ ክርስቶስን ይፈትኑ ዘንድ ነው የመጡት። ግን በእነሱ የሚፈተን ጌታ አይደለም። ስለዚህ እዛ ጋር ምልክትን አልሰጣቸውም። የዮናስን ምልክት አላቸው። በጣም እግዚአብሔር ለእኛም የተናገረን ይመስለኛል። ግን በሚፈትን ልብ ባልሆነ፣ ጌታን በሚፈልገው ልብ ሆነን ወደ እሱ እስቲ እንቅረብ። ስንቱን ነገር ጌታ አሳለፈን። ይሄ በጣም ሲናገረኝ ነበረ። ስንቱን አሳለፈን። ነገ ያለውንም እኮ የሚያሳልፈን እግዚአብሔር ነው። አሁን ያለንበትን የሚያሻግረን እግዚአብሔር ነው። የሰራውን ነገር ስንመለከት አሁን ላይ ላለው እግዚአብሔር የእግዚአብሔር ላይ ያለንን እምነት ይጨምረዋል። ምን አደረገ ጌታ? ለእነሱ የሚያስታውሳቸው ያንን ነው። አታስታውሱምን? አታስተውሉምን አላቸው ጌታ። የ5000ውን ታሪክ አታስታውሱም? ስንት እንደተነሳ ከአምስት እንጀራ ከሁለት ዓሣ ከሰባቱም እንጀራ ስንት እንደተነሳ አታስታውሱምን? እዛ ጋር የሰራ ጌታ ዛሬም ያው ነው። አሜን። የዛሬ 2000 ዓመት ልንለው እንችላለን። የዛኔ የሰራው እግዚአብሔር ዛሬም ያው ነው። ክርስቶስ ዛሬም ያው ነው። ግን እነሱ ድረስ ብቻ መሄድ እኮ አያስፈልገንም። የራሳችንን ሕይወት ዞር ብለን እንመልከተው። ጌታ በሕይወታችን ምን አደረገ? ትናንትና ያለፍንበትን ጨለማ እንዴት አድርጎ አሳለፈን እግዚአብሔር? ያሳለፈን ጌታ ዛሬም ከኛ ጋር አብሮን አለ። ማንነቱ አልተለወጠም። ዛሬም የሚያሻግረን እግዚአብሔር ከኛ ጋር አለ። ስለዚህ ጌታ ልናመሰግነው ዘንድ ያስፈልገናል። እነዚህ ነገሮች እያሰብን ጌታን በማስተዋል ሆነን ጌታን እያመሰገን ነው ብንጸልይ፣ የሰራውን ስራ እያሰብን፣ ያደረገውን ተአምር እያሰብን ጌታን እስቲ ተመስገን በሉት። የዛን ጊዜ እጁ ደግሞ በሕይወታችን ላይ ትመጣለች። ነገንም ደግሞ እግዚአብሔር ያሻግረናል። እምነታችንንም ደግሞ ጌታ ያሳድገዋል። ጥቂቷን እምነት ይዘን ወደ ጌታ እንምጣ። ጥቂት እኮ ነው ከኛ የተጠየቀው። የሰናፍጭ እንኳን ቅንጣት የምታክል እምነት ነው ያለው ጌታ። ትንሿን የሚያሳድግ እግዚአብሔር ከኛ ጋር አለ። የሚታገሰን ጌታ አብሮን አለ። ወደ ራሱ የሚያቀርበን እግዚአብሔር አለ። ክርስቶስ አሳደጋቸው የሚጠራጠሩትን ደቀ መዛሙርት። ስለዚህ እስቲ ጌታ እናመስግነው። በዝማሬ ለእግዚአብሔር ምላሽን እንሰጣለን። ወደ እሱ እንቀርባለን። መጨረሻ ላይ ደግሞ እንጸልያለን። በእግዚአብሔር ፊት እንጸልያለን። ነገሮቻችን እግዚአብሔር የሚሰራ ጌታ ስላለ በእሱ ፊት እናቀርባቸዋለን። እናምናሃለን እንለዋለን። ባለማመን የሚጠይቅ ሳይሆን ግን ትንሿንም እምነት ይዞ በእምነት ጌታን የሚጠይቅ ሰዎች ሆነን ወደ ጌታ እንጠጋለን። እናከብርሃለን ኢየሱስ።
ስለሰራኸው ስራ፣ ስላደረከው ነገር፣ ስለሰራኸው ማዳን፣ ስላደረከው ታምር ምን እንከፍልሃለን? ተመስገን። ምን እንከፍልሃለን? ተመስገን። ምን እንከፍልሃለን? ተመስገን። ምን እንከፍልሃለን? ተመስገን። ስለሰራኸው ስራ፣ ስላደረከው ነገር፣ ስለሰራኸው ማዳን፣ ስላደረከው ታምር ምን እንከፍልሃለን? ተመስገን። ምን እንከፍልሃለን? ተመስገን። ምን እንከፍልሃለን? ተመስገን። ምን እንከፍልሃለን? ተመስገን። ምን እንከፍልሃለን? ምን እንከፍልሃለን? ተመስገን። ምን እንከፍልሃለን?
ተመስገን። ምን እንከፍልሃለን? ተመስገን፣ ተመስገን። እንዳንተ፣ እንዳንተ ያለ የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም እላለሁ፣ እንዳንተ፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም እላለሁ፣ እንዳንተ፣ እንዳንተ ያለ የለም። እንዳንተ ያለ የለም፣ እንዳንተ ያለ የለም እላለሁኝ፣ እንዳንተ ያለ የለም እላለሁ፣ እንዳንተ፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ እላለሁ። ብርሃንን፣ ብርሃንን በልቤ አብርተህልኛል፣ ጨለማዬን ሁሉ ገፈህልኛል። አቤቱ ከልቤ ላመስግን፣ አቤቱ ከልቤ ላመስግን፣ ኢየሱስ ከልቤ ላመስግን፣ ኢየሱስ ከልቤ። ብርሃንን፣ ብርሃንን በልቤ አብርተህልኛል፣ ጨለማዬን ሁሉ ገፈህልኛል። አቤቱ ከልቤ ላመስግን፣ አቤቱ ከልቤ ላመስግን፣ ኢየሱስ ከልቤ፣ አዎ፣ አቤቱ ከልቤ ላመስግን። ብርሃንን በልቤ አብርተህልኛል፣ ገፈህልኛል። አቤቱ ከልቤ ላመስግን፣ አቤቱ ከልቤ ላመስግን፣ ኢየሱስ ከልቤ ላመስግን፣ ኢየሱስ ከልቤ። በእኔ ላይ፣ በእኔ ላይ እንዳይሰለጥን የቀድሞው ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ እንዳይሰማ፣ በእኔ ላይ እንዳይሰለጥን የቀድሞው ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ እንዳይሰማ፣ ሕይወቴን ለውጧል መኖርህ በውስጤ ብሩህ ተስፋ ያለው፣ በቀረው ዘመኔ አቅጣጫን ለውጧል። በውስጤ ብሩህ ተስፋ ያለው ለቀረው፣ በእኔ ላይ፣ በእኔ ላይ እንዳይሰለጥን የቀድሞው ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ እንዳይሰማ፣ በእኔ ላይ እንዳይሰለጥን የቀድሞው ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ እንዳይሰማ፣ ሕይወቴን ለውጧል ብርሃንህ በውስጤ ብሩህ ተስፋ ያለው ለቀረው ዘመኔ አቅጣጫን ለውጧል። ዓላማ በውስጤ ብሩህ ተስፋ መኖሬን መኖሬን ለውጧል። መኖርህ በውስጤ ብሩህ ተስፋ ያለው ለቀረው ዘመኔ አቅጣጫን ለውጧል። ዓላማ በውስጤ ብሩህ ተስፋ ያለው እንዳንተ እንዳንተ ያለ የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም፣ ያለ የለም፣ እንዳንተ ያለ የለም እላለሁኝ፣ እንዳንተ ያለ የለም እላለሁ፣ እንዳንተ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም። ብርሃንን ብርሃንን በልቤ አብርተህልኛል፣ ጨለማዬን ሁሉ ገፈህልኛል። አቤቱ ከልቤ ላመስግንህ፣ አቤቱ ከልቤ ላመስግንህ፣ ኢየሱስ ከልቤ ላመስግንህ፣ ኢየሱስ ከልቤ፣ አቤቱ አቤቱ ከልቤ ላመስግንህ፣ አቤቱ ከልቤ ኢየሱስ ኢየሱስ ከልቤ ላመስግንህ። ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልሰጋ ከቶ እንዳልናወጥ ልቤ ሞላኸው በሰላም። ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልሰጋ ከቶ እንዳልናወጥ ልቤ ሞላኸው በሰላም በረፍት። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክ አቅም ጉልበቴ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክ አቅም ጉልበቴ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው አዎ እልሃለው ረድኤቴ፣ እልሃለው ረድኤቴ። ያረጋጋ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ።
ስለሆንክልኝ አቅም ጉልበቴ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው። የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቃታለህ። አንተ የኔ እረኛ አትተኛም፣ አታንቀላፋም። በሰላም ውዬ አድራለሁ፣ እኔ በምንም አልሰጋም። የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቃታለህ። አንተ የኔ እረኛ አትተኛም፣ አታንቀላፋም። በሰላም ውዬ አድራለሁ፣ እኔ በምንም አልሰጋም። የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቃታለህ። አንተ የኔ እረኛ አትተኛም፣ አታንቀላፋም። በሰላም ውዬ አድራለሁ፣ እኔ በምንም አልሰጋም። ረድኤቴ ስጠራ ከተፍ አልክልኝ፣ ረድኤቴ ጸሎቴንም መለስክልኝ። ረድኤቴ ሌላማ ምን እልሃለሁ? በፍጹም ልቤ ለዘላለም አመልክሃለሁ። ያረጋጋህ በነውጡ ዓለም
ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበት እልሃለው ረድኤቴ። ስለ ጌታ ንገሩት። ረዳቴ አንተ ነህ እንበለው እስቲ እግዚአብሔርን። ረዳታችን ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። እናከብርሃለን እግዚአብሔር አባት። ረዳታችን ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ፣ ያልነበረውን ወደ መኖር ያደረገ አምላክ ረዳታችን ነው። ስለዚህ ነገን አንፈራው፣ ዛሬንም አንፈራው። ያለንበትን ብዙ ጊዜ ትናንትና አይደለም የሚያስፈራን፣ ነገ ነው የምንፈራው። ቀጥሎ ምን ይሆናል ነው የምንፈራው። ያልነበረውን ወደ መኖር ያደረገ እግዚአብሔር እሱ ለእኛ ረዳታችን ነው። እግዚአብሔር አምላክ እናከብርሃለን። በቃልህ ስለተናገርከን፣ ስላስታወስከን፣ ወደ ኋላ እንድንመለከት ስላረከን እናመሰግናለን። አታስተውሉምን እንዳልክ ዛሬም እንደገና ወደ ማስተዋል ስላመጣን ተመስገን። ትናንት የሰራህ ጌታ ዛሬ ከኛ ጋር አለ። ስለዚህ እንጸልያለን በኢየሱስ ክርስቶስ ስም። የትኛውም አይነት የኑሮ ፍርሃት ከእያንዳንዳችን ላይ በኢየሱስ ስም ይወገድ። አለማመን ሁሉ በኢየሱስ ስም ከኛ ላይ ይወገድ። መርሳት ከኛ ላይ እግዚአብሔር አምላክ ሆይ ይወገድ። ይልቅስ እግዚአብሔር ሆይ እምነትን በውስጣችን አንተ አሳድግ። ስለምታደርገውም እናመሰግናለን። ይሄ ሰላምና ደስታ ከኛ ጋር አብሮን ይኑር፣ ላይለየን አብሮን እንዲሆን በኢየሱስ ክርስቶስ ስም ጸለይን። አሁንም እንልሃለን ረድኤታችን አንተ ነህ፣ ረድኤታችን አንተ ነህ፣ ረድኤቴ ነህ በሉት ጌታን። ረድኤቴ ነህ፣ ረዳቴ አንተ ነህ። ዓይኖቼን ወደ ተራሮች ያነሳው። ብዙ ተስፋ የሚደረጉ ነገሮች ሊኖሩ ይችላሉ፣ ግን ረዳቴ ከየት ይምጣ? ተስፋ የሚደረጉ ነገሮች የማይረዱበት ሰዓት ይመጣል። ግን ለእግዚአብሔር ሕዝብ ግን ተስፋ አይጠፋም። ለምንድን? ረዳታችን ሰማይና ምድርን ከሰራ ከራሱ ከእግዚአብሔር ዘንድ ነው። እግዚአብሔር እሱ ረዳታችን ነው። እናከብርሃለን ኢየሱስ። ይህን ጊዜ ስለሰጠን ተመስገን። በቃልም ስለተናገርከን እናመሰግንሃለን። በኢየሱስ ክርስቶስ ስም ጸለይን። አሜን። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም እግዚአብሔር ከእናንተ ጋር ያደርግ።